በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ አምላካችን እግዚአብሔር በአንድነቱ ምንታዌ በሦስትነቱ ርባዬ፣ ማለትም በአንድነቱ ሁለትነት በሦስትነቱ አራትነት ሳይኖርበት በአንድነትና በሦስትነት ብቻ ሁልጊዜ ሲቀደስ ሲቀደስ የሚኖር፣ ቅድመ ዓለም የነበረ፣ ዛሬም በመካከል ዓለም ያለ፣ ይህን ዓለም አሳልፎ የሚኖር፣ ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የሌለው፣ ሁሉን የፈጠረ፣ ሁሉን ፈጥሮ የሚገዛ፣ ሁሉን ፈጥሮ የሚመግብ ነውና ስለ ቀዳማዊነቱ፣ ስለ ዳህራዊነቱ፣ ስለ መግቦቱ፣ ስለ አምጣዬ ዓለማትነቱ፣ ስለ ከሃሊነቱ ሁሉ የእሱን ስም ጠርቶ የእሱን ስም ስም አድርጎ በእግዚአብሔርነቱ ሕዝበ እግዚአብሔር፣ እንደገና በወልድ ውሉድ፣ በክርስቶስ ክርስቲያን ተብሎ በእሱ ስም የሚጠራ ሁሉ በመሃል እጁ የተቀመጠ ስለሆነ እግዚአብሔርን ለማመስገን እኛ በመሃል እጁ ስለሆነ እሱ እኛን ይዞናል። እኛ ግን እሱን ማመስገን መወሰን መጠናችንና ልካችን ሳይሆን እሱ ግን በመሃል እጁ ላይ ባስቀመጠው ፍጥረት እንዲመሰገን ቅዱስ ፈቃዱ ሆኖ መላእክትንም ደቂቀ አዳምንም ከመሃል እጁ ላይ አስቀምጦ ይመሰገናል። ለእሱ ምስጋና ስናቀርብ የት ላይ እንዳለን፣ ከማን ጋር እንዳለን፣ ማንን ይዘን እንደሆነ ለምስጋናችንና ለአገልግሎታችን ሁሉ ግንዛቤ ያስፈልገዋልና በመሃል እጁ ላይ ይዞ ትዕግስቱ፣ ቸርነቱ፣ ከሃሊነቱ ስናጠፋ በመሃል እጁ ላይ ነን፣ ለማጥፋት ቅርብ ነው። መልካም ስንሰራም ደግሞ ለመልካሙ ስራችን ዋጋችን ለመስጠት በመሃል እጁ ላይ ስለሆነ ቅርብ ነው። እግዚአብሔር ቅርብ ነው፣ ሩቅ አይደለም። እናመሰግነው ምናልባት እኛ እንዳቅማችን ስለማናየው ውስን ስለሆነ አቅማችንም እውቀታችንም ጥበባችንም ውስን ስለሆነ እኛ ስላላየነው እሱ የማያየን አይመስለንም፣ ሊመስለን አይገባም። ግን እያየ በክፋታችን የማይፈርድብን፣ እያየ በጎ ስራ ስንሰራ ደግሞ ዋጋችንን ይከፍለን አምላካችን እግዚአብሔር ቸር ነውና ስለ ቸርነቱ ስለ ይቅርታው ስሙ ለዘላለም የተመሰገነ ይሁን። ምስጋና ከፍጥረታት ሁሉ ይቀርብለታል። ሁሉም እግዚአብሔርን ለማመስገን ቋንቋ አለው፣ እውቀት አለው። እግዚአብሔርን ለማመስገን ፍጥረታቱ ሁሉ ክፍለ ጊዜ ድርሻ አለው። በደማዊት ነፍስ የሚኖሩ ፍጥረታት በየብስም በባሕርም ያሉት እግዚአብሔርን ለማመስገን ቋንቋ አላቸው። እግዚአብሔርን ለማመስገን ጊዜ አላቸው። እግዚአብሔርን ለማመስገን የደማዊት ነፍስ እውቀት አለቻቸው።
እነሱ ሁሉ ያመሰግኑታል። በነባቢት ነፍስ የምንኖር እኛ ደግሞ ከስጋችን ጋር ተዋህዳ ነባቢነትን፣ ለባዊነትን፣ ሕያውነትን ለስጋችን ጭምር ይዛ የተገኘች ነፍሳችን በደማዊት ነፍስ ከሚያመሰግኑት ፍጥረታት በተለየ እንደ መላእክት ታመሰግናለች፣ እናመሰግናለን። ስለዚህ ሁሉንም ስላደረገ እጽዋትም አይባንም እሱ ባወቀ ያመሰግኑታልና የፍጥረቱን ሁሉ ምስጋና ቸል የማይል፣ ከሁሉም ይልቅ እግዚአብሔር ድንቅ ስራው የሚያስመሰግነው ቸል የማይል አምላክ፣ ፍጥረታቱን ሁሉ ሲፈጥር ደስ እያለው ፈጥሮ ከፈጠረ በኋላ ደግሞ ለእያንዳንዱ ምስጋና እንዲያቀርብለት ፈቅዶ የሁሉንም ምስጋና እየተቀበለ ስለሚኖር ይህ ድንቅ ነው፣ ድንቅ ነው፣ ድንቅ ነው። እግዚአብሔር ስራው ድንቅ ነው። የምስጋና ባለቤት ሁሉ የሚያመሰግነው አምላክ ነው። አሁንም በመካከላችን ተገኝቶ ስራችን እንዲባርክልን፣ በምንሰራው ስራ በአገልግሎታችን ሁሉ ደስ እንዲለውና ኃጢአታችን ይቅር እንዲለን፣ የጀመርነውን እንዲያስፈጽመን፣ ያሰብነውን እንዲያስጀምረን፣ ያለንበትን ዘመን፣ ያለንበትን ዓመት፣ ያለንበትን ወር፣ ሳምንት፣ ያለንበትን ቀን፣ ያለንበትን ሰዓት ባርኮ ቀድሶ እንዲሰጠንና እሱን ደስ የሚያሰኝ ስራ እንድንሰራበት ቅዱስ ፈቃዱ ይሁን። የተከበራችሁ የተወደዳችሁ የእግዚአብሔር ወገኖች፣ ሕዝበ እግዚአብሔር ተብላችሁ የተሰየማችሁ፣ የክርስቶስ የስሙ ወራሾች፣ ስሙ ክርስቶስ ነው። በክርስቶስ ክርስቲያን ተብላችሁ ስሙን የወረሳችሁ የስሙ ወራሾች፣ የስሙ ቀዳሾች፣ የክብሩ ወራሾች ይባላል። ክብሩን ብቻ አይደለም የምንወርስ፣ ስሙንም ጭምር ወርሰናል። እኛ እግዚአብሔርን ስናመሰግን ይቀደስ ስምከ፣ ስምህ ይቀደስ፣ ስምህ ይመስገን ብለን ስናመሰግን አመስጋኞች እኛ ለምስጋና ብቻ ሳይሆን ስሙንም ለመውረስ የታደልን መሆናችን እንገነዘባለን። እሱ ክርስቶስ ተብሎ እኛ ክርስቲያን ስንባል ስሙን ወርሰናል፣ አውርሶናል። መጋቢነቱ፣ ርኅራኄው፣ ቸርነቱ የሚገለጥ በዚህ ነው። ይህ ስሙ ፍጡር የማይጠራበት ፈጣሪ ክርስቶስ የሚጠራበት ስም ሲሆን ግን የእሱን ስም ለእኛ ሰጥቶናል። ከዚህ የበለጠ ጸጋ ስጦታ የለም። ይህ የማያልፍ ስጦታ ነው፣ የማያልቅ ስጦታ ነው። ስም አይሞትም። ከሊቃውንት አንዱ ቅዱስ ባስልዮስ ዘቂሳርያ እግዚአብሔርን ሲያመሰግን ምን አለ? ስምከ ሕያው ዘኢይመውት አለው። እግዚአብሔር አምላክ ሆይ ስምህ ሕያው ነው፣ አይሞትም። ትጉህ ዘኢይነውም፣ የማትተኛ የማታንቀላፋ ትጉህ አንተ ነህ ይለዋል። ስምከ ሕያው ዘኢይመውት፣ የማይሞተው ስምህ ሕያው ነው ያለውን ስሙን ለእኛ ሰጠን፣ የማይሞት ስም እሱ ክርስቶስ። እኛ ክርስቲያን ስንባል ይህ ስም ነው ስምከ ሕያው ዘኢይመውት የተባለ የማይሞት ስም። ወልድም ውሉድ ተብለናልና ወልድ የሚለው ስምም እንደዚሁ ሕያው ነው። ውሉደ እግዚአብሔር እንባላለን፣ የእግዚአብሔር ልጆች እንባላለን።
እና እግዚአብሔር ክብሩንም ስሙንም ሰጥቶናል። ያልሰጠን ነገር የለም። ወደፊትም የማይሰጠን ነገር የለም። ገና ያልታየ ዓለም ይጠብቀናል። ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ያዘጋጀላቸው ለወዳጆቹ ሌላ የሚመጣ ዓለም አለ ገና። ያሁን እኛን ይጠብቃል። ያን ዓለም ለመውረስ ደግሞ መጠበቅ ያስፈልጋል። መጠባበቅ፣ መጠበቅ፣ ሕጉን ትእዛዙን መፈጸም። ከሕጉ አንዱ ጾም ነው። ከሕጉ አንዱ ጾም ነው። አሁን አብይ ጾም ገብቷል። ዛሬም የሚተላለፈው መልእክት ስለ ጾሙ ነው። ጾም ሕግ ነው። ሕግ ስለሆነ እግዚአብሔር ይህን ሕግ ሰውን ፈጥሮ ሰጥቶታል። የተሰራ ለሰው ነው። ጾም የተሰራ ለሰው ነው፣ ለእንስሳት ለአራዊት አይደለም። ለሰው ግን ሕግ ሲሰራለት መጀመሪያ ጾምን ነው የሰራለት። ኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ እግዚአብሔር አዳምን እንዲህ አለው ይላል። ወአዘዞ እግዚአብሔር ለአዳም ወይቤሎ፣ እግዚአብሔር አዳምን እንዲህ ብሎ አዘዘው ይላል። ብላዕ ኵሎ ዘሀሎ ውስተ ገነት፣ በገነት ያለውን ሁሉ ብላ። ወባሕቱ እምዕፅሰ ዘያሌቡ ወያሬኢ እኩየ ወሠናየ ኢትብላዕ። ነገር ግን ክፉውንና በጎውን ለይቶ የሚያሳውቅ አንድ እንጨት አለ፣ እሱን አትብላ። ወእምነ በላዕከ እምውእቱ ዕፅ ወበጊዜ ነው። ወበዕለተ ትበልዕ ይላል። ወበዕለተ ትበልዕ እምውእቱ ዕፅ ሞተ ትመውት። ያን እንጨት ፍሬ በበላህበት ቀን ግን የሞት ሞት ትሞታለህ አለው። ይህ ኢትብላዕ የሚለው፣ አትብላ የሚለው የጾም ሕግ ነው። አሁን አንድ ሰው ጾም ሲጀምር ከመብላት ነው የሚከለከል። አትብላ ማለት ጹም ማለት ነው። አትብላ ማለት ደግሞ አትብላ ማለት ነው። ሁለት አማርኛ አለው ይሄ። አንድ አትብላ የሚባል ሰው በጾም ጊዜ ነው። ጾም ነው አትብላ። አሁን እኮ ዛሬ ጾም ስለሆነ አትብላ ይባላል። እንደገና ደግሞ የማይበላው ነገር፣ ለእሱ የማይሆነው ነገር ደግሞ ይህ ይጎዳል፣ አትብላ ይባላል። ሁለት ነገር። አዳም እግዚአብሔር አትብላ ያለው ለሁለት ነገር ነው። አንድ ጾም ጀምር አትብላ ይለው፣ ሁለተኛው ደግሞ ይህን ዕፀ በለስ ብትበላ ትሞታለህ ሲል፣ ዕፀ በለሱን ሲበላ ደግሞ አዳም ለእሱ ስላልተፈቀደ ያልተፈቀደለትን በመብላት ደግሞ ይጎዳል፣ እንዳይጎዳል። አሁንም አለመብላት ጾም ነው። እንደገና ደግሞ ያልተፈቀደውን መብላት ጉዳት ያመጣል። የማይበሉ እንስሳት፣ አራዊት አሉ፣ መርዛማ የሆኑ፣ ተፈጥሯቸው ለመብል ያልሆነ፣ ለመብል ያልተፈጠሩ እንስሳት አራዊት አሉ። እንስሳት አራዊት ብቻ አይደለም፣ እጽዋትም አሉ ለመብል ያልተፈጠሩ። አሁን ለመብል ያልተፈጠሩ እጽዋት መጽሐፍ ቅዱስ እንደሚያስተምረን አሉ፣ ተቀምጠዋል። የሚመሩ እጽዋት፣ መራራ የሆኑ፣ ፍሬያቸው የሚመር፣ ቅጠላቸው የሚመር፣ ነፍስ ከሥጋ የሚለዩ እጽዋት አሉ። እንኳን ለመብላት ለመንካት የሚጎዱ አሉ። አሁን ቁልቋል ቅንጭል የሚባል እንጨት አለ። ከሱ የሚወጣ ፈሳሽ አለ። አሁን ያ ከዓይን ላይ ጠብ ካለ በሙሉ ዓይን ያጠፋል። ከእሾህ የተጠጋ ቁልቋል ሲያለቅስ ይኖራል ይላሉ አንዳንድ ምን ማለት ነው? ከእሾህ አጠገብ ከሆነ እሾሁ በነካው ቁጥር ይፈሳል። ግን ሲፈስ ደግሞ ከሰው ከእግር ላይ ከወደቀ ከእጅ ላይ ካረፈ ጉዳት ያመጣል። ቢበላ እንዴት ሊሆን ነው ማለት ነው? ቢበላ እንዴት ነው? እና እግዚአብሔር ፍጥረታትን ሲፈጥር በአግባቡ የምንጠቀምባቸውን የምንበላቸውን እንበላቸው፣ የማንበላቸውን ደግሞ እንዳንበላቸው ከእንስሳትም ከአራዊትም ከእጽዋትም ፈጥሯል። አሁን እንዳይበሉ ከተከለከሉ እጽዋት አንዱ ዕፀ በለስ ነው። ይጎዳል አይጎዳም፣ መርዛማ ሆኖ ነው ምን ሆኖ ነው፣ ይሄ እግዚአብሔር ስራ ነው፣ የእኛ አይደለም። ብቻ አትብላ ብሏል እግዚአብሔር። ይጎዳል አይደል ያለው፣ ትሞታለህ፣ ትሞታለህ። ቀላል አይደለም እኮ ዕፀ በለስን ብትበሉ ትሞታላችሁ ነው እንጂ ሞትን ማምጣት በጣም የዚህ እንጨት የዚህ ዕፅ ፍሬ ከሞት ጋር የተያያዘ ነው። ዕፀ ሞት ማለት ይቻላል እኮ። ዕፀ ሕይወት አለች፣ በአንጻር እኮ ዕፀ ሕይወት የምትባል ደግሞ አለች። እሷ ዕፀ ሕይወት ትባላለች። ዕፀ በለስ ደግሞ ማን ትባላለች? በዚህ አንጻር ዕፀ ሞት ማለት ነው። ለምን ብትበሏት ትሞታላችሁ ስላለ የዕፀ በለስ እኮ ስሟ ዕፀ በለስ ብቻ አይደለም፣ ዕፀ ሞት ትባላለች። የሞት እንጨት ማለት ነው። ዕፀ ሕይወት ደግሞ ዕፀ ሕይወትን የነካ ሰው ሁሉ እንኳን የበላት መዓዛዋን ያሸተተ እሷን የነካ ሁሉ በሕይወት ነው የሚኖር። አሁን ሄኖክ፣ ኤልያስ፣ ሌሎች ነቢያት፣ ቅዱሳን ሐዋርያት በብሔረ ሕያዋን በብሔረ ብፁዓን አሉ። ለምን እንደማይሞቱ? ሄኖክ እስካሁን አለ በሕይወት፣ ኤልያስ አለ። ያችን ዕፀ ሕይወትን መዓዛዋን ስለሚያሸት ነው። ዕፀ መዓዛ ሕይወት ለሕይወት መዓዛ ሞት ለሞት ይላል ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 2 ሁለተኛ ቆሮንቶስ። መዓዛ ሕይወት ለሕይወት መዓዛ ሞት ለሞት ይላል። እንጨት በመዓዛው ይታወቃል ይላል። መዓዛው ይታወቃል። የሚገድለው የሚጎዳው እንጨት ሽታው ከሩቅ ገና ሲሸት በጣም ለአፍንጫ ይቀርባል፣ ያስቸግራል። ደግሞ የሚፈውስ እንጨት አለ፣ ዕፀ ፈውስ ይባላል። ሕይወት ፈውስ ነው። ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ ይለዋል ዮሐንስ ወንጌላዊ በራእዩ። ዕፀ ሕይወትን ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ፣ የዕፀ ሕይወት ቅጠሉ ለሰዎች ሁሉ ለሰውነት ፈውስ ነው፣ ሕይወት መድኃኒት። እነ ሄኖክና ኤልያስ ይህንን ስላገኙ ነው ዛሬ ፈውስ ሕይወት አግኝተው የማይሞቱ ማለት ነው። ዕፀ በለስን የበሉ ደግሞ አዳምና ሔዋን 5500 ዘመን በስጋቸው በነፍሳቸው ሙተው ስጋቸው በመቃብር ነፍሳቸው በሲኦል እንደቆየች ተጽፏል። እና ጾምን እግዚአብሔር ሲያውጅ ጾምን ሲሰራ ከመብል ጋር ነው ያገናዘበው። አትብሉ ጹሙ ማለት ነው። አትብሉ ማለት ይህንን ያላቸው ገነትን ሲያወርሳቸው ሲያገባቸው 7 ዓመት ቆዩ። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 16 ቁጥር 19 ላይ ወተፈጺሞ መዋዕሊሁ ለሳብዕ ዓመት ይላል። በገነት የኖሩበት የሰባቱ ዓመት ቁጥር በተፈጸመ ጊዜ አመ 17 ለካልእ ወርኅ ይላል። በሁለተኛው ወር በ17ኛው ቀን ማለት በዕብራውያን አቆጣጠር የወር መጀመሪያቸው ሚያዝያ ነው። ሚያዝያ አንደኛ ይባላል፣ ግንቦት ሁለተኛ እና ሁለተኛው ወር ግንቦት በባተ በ17ኛው ቀን መጽአ አርዌ ምድር ኀበ አዳም ወሔዋን። ግንቦት 17 ቀን እባብ ወደ አዳምና ወደ ሔዋን መጥቶ ጥያቄ ጠየቃቸው። በገነት ካለው ዕፅ አትብሉ ያላቸው እግዚአብሔር የትኛውን ነው አላቸው። በተለይ አዳምን ንጉሠ ሰማይ ወምድር ሰላም ለአንተ ይሁን ሲለው እኔ አይደለሁም አለ። ሔዋንን ደግሞ ንግሥተ ሰማይ ወምድር ሲላት በውዳሴ ከንቱ ስለተቀበለች እሷን ነው የጠየቃት። ጥያቄ አንዳንድ ጊዜ መናፍቅ የለፈለፈውን ጥያቄ ሁሉ ቁም ነገር ነው ብሎ መቀበል አይገባም። ምክንያቱም አዳም ሰይጣን በእባቢቱ አድሮ አንተ የሰማይና የምድር ንጉሥ ነህ ብሎ ጠይቆታል። አይደለሁም። አይደለም። ይሄ መናፍቅ ጥያቄ ማጠራጠር ነው። አዳም አይደለም የምድር ንጉሥ ነው፣ የሰማይ ንጉሥ ነው ብሎ ግን ሊያጠራጥረው ፈልጎ ሰይጣን ራሱ መናፍቅ ማለት ሰይጣን አጠራጣሪ ማለት ነው። አዳም እኮ ያን ጊዜ እኔ አይደለሁም ብሎ ቢጠራጠር ኖሮ እንደሱ መናፍቅ ይሆን። አልተጠራጠረም፣ አይደለሁም እንቅጩ። እና አንዳንድ ጊዜ መናፍቃን በለፈለፉ ቁጥርና መናፍቃን ጥያቄ በጠየቁ ቁጥር እውነት ነው ብሎ ጥያቄያቸውን መቀበል አይገባም። እንደ አባታችን እንደ አዳም ሃይማኖታችን ከልብ መሆን አለበት። ሃይማኖታችን እኛ በደንብ ከተረዳ ነው መናፍቅ ለሚያመጣው ጥያቄ ሁሉ አንድ ግራ አንገባም። አዳም እኮ የሰማይ ንጉሥ አምላክ የባሕርይ አምላክ አለመሆኑን በደንብ ተረድቷል። የሰማይና የምድር ንጉሥ ማን መሆኑን ተረድቷል። እግዚአብሔር ብቻ መሆኑን አውቋል። የሰማይና የምድር ፈጣሪ ዓለማትን በሙሉ የፈጠረ ማን እንደሆነ አውቋል። እግዚአብሔር እንደሆነ አውቋል። ስለዚህ አንተ እኮ የሰማይና የምድር አምላክ ንጉሥ ነህ ሲለው አይደለሁም። ይሄ ነው እምነት ማለት እንጂ ውሃ በቀጠነ እመቤታችን እንዲህ ናት፣ መላእክት አያማልዱም፣ ቅዱሳን አያማልዱም፣ ማርያም አታማልድም በተባለ ቁጥር ግራ መጋባት የአምላክ እናት ናት፣ ወላዲተ አምላክ ናት። በቃ ወላዲተ አምላክ ከሆነች እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሎ ቅዱስ ገብርኤል የተናገረው እሷ ታማልዳለች ካለ ምን የሚሳነው ነገር የሚሳነው ለእሷ እኮ አይደለም ለእግዚአብሔር የሚሳነው ነገር የለም አይደል? እመቤታችን አማላጅ እንድትሆን ከማድረግና ያለ ዘር ያለ ሩካቤ ያለ አባት እንድትወልደው ከማድረግ የትኛው ይበልጣል? የሚሳነው ነገር ስለሌለ አይደለ ያለ ዘር የወለደች? ታዲያ እሷ እንድታማልድ ማድረግ ይሳነዋል እንዴ? አሁን እኮ ሰዎች የሚጠራጠሩ እመቤታችን ሳይሆን እግዚአብሔር ነው። ለምን ልጅ አላለች እሷ እናት ልሁን አላለች። ጠይቃ ቢሆን ኑሮ እሷ ስለጠየቀች ይባላል። ተጠያቂ እኮ ናት እንጂ ማለት ቅዱስ ገብርኤል እኮ መጥቶ ጠየቃት። ትፀንሲ ወትወልዲ ወልደ፣ በድንግልና በድንግልና ትወልጃለሽ አላት። እንዲሁም እሷ እንደ ሔዋን ከባል ተቀበለች። ወኢይከውነኒ ብእሲ ዘኢያእምር፣ ወንድ ሳላውቅ እንዴት ይሆናል ነው ያለች። እንዲህ የእመቤታችን አማላጅነት የእመቤታችን ወላዲተ አምላክ መሆን እኮ እንዲሁ በውዳሴ ከንቱ ይገባኛል በማለት ይጀምራል። እንዴት ይሆናል? አይሆንም እኮ ብላለች እሷ። ወላ አምላክ ትወልጃለሽ ሲላት እኮ አልወልድም እኮ ብላለች። ይህን ደግሞ መናፍቃን እያጣሙ ያመጡታል። ተገዳ ነው ሊሉ ይችላሉ። አዎ መቼስ ሰይጣን የማያመጣው ጉድ የለም። እሷማ እኮ አይሆንም ብላ ነበር። እንግዲህ ማን አስገደዳት? እግዚአብሔር። ደግሞ እግዚአብሔር አስገዳጅ በማለት ይሄን የቀራቸው ነበር። እስካሁን ሰይጣን አላዞረላቸው ይሆናል። ስለዚህ እሷ ተገዳ ማለት ጠይቃ ተረድታ እንዴት ይሆናል ብላ ሆነም ስትል ታይ እግዚአብሔር ስለሆነ የሚሳነው ነገር የለም። ይሄ ቃል እኮ ነው ያሳመነን። አምላክን ለመውለድ ያለ ዘር ያለ አባት ያለ ሩካቤ አምላክን ለመውለድ የሚሳነው ነገር የለም ይላል። እማው የሚሳነው የለም። እንግዲህ ምን ይህ ይሁን አንድ ወላዲተ አምላክ ሆነች። እመ ማርያም ወላዲተ አምላክ እኮ የሆነች ለእግዚአብሔር የሚሳነው ነገር የለም በሚለው ቃል እኮ ነው። የሚሳነው ነገር የለም ብልም አለ ብልማ ደሆናል አለች። እንዲ ቶሎ እኮ አልተቀበለችም። ይሳነዋል ብልማ ደሆንልኛል። እንግዲያም አይሳነውም የሚለው ይቀበል ላይ አይሳነውም ስትል አምላክ ተጸነሰ። ያን ጊዜ እመ አምላክ ተባለች። እመ አምላክ የአምላክ እናት። ያን ጊዜ እመ ብርሃን ተባለች፣ የብርሃን እናት። ያን ጊዜ ወላዲተ አምላክ ሆነች፣ የአምላክ እናት። የአዳምና የእመቤታችን አንድ ነው። ከጾሙ ጋር ስናያይዘው አዳም ምንም የአዳም የፈተነው ሰይጣን ነው። እመቤታችን የጠየቃት ቅዱስ ገብርኤል ነው። ከዚህ ጋር አይነጻጸርም። ግን ቶሎ ብሎ ባለመቀበል ይመሳሰላል። አዳምም እኔ የሰማይ ንጉሥ የሰማይ ፈጣሪ አይደለሁም እንዳለ እመቤታችን ደግሞ ወንድ ሳላውቅ እንዴት ይሆንልኛል አለች። ትርጓሜው ግን ይለያያል። አዳም ሰይጣንን በዚህ ድል ነስቶታል። የእመቤታችን ደግሞ የትህትና ነው፣ የትህትና ነው። አምላክን እንዴት እኔ እወልዳለሁ? አዳም አምላክ ነህ ሲባል አይደለሁም ነው። እመቤታችን ደግሞ የአምላክ እናት ትሆኛለች ሲባል ኧረ እንዴት ትህትና ግን የሁለቱም ትህትና ነው። ሰይጣን አዳምን እዚህ በላይ አልተከራከረውም። ለምን? ወደፊት የሰይጣን ቃል ስለማይሰራ ምንም ስለማይል ሰይጣን አፍሮ ተመለሰ። ቅዱስ ገብርኤል ግን እንዴት ይሆንልኛል ስትል ወደፊት አምላክ ከእሷ ተወልዶ ዓለም የሚድን በእሷ ምክንያት ስለሆነ ቶሎ ቅዱስ ገብርኤል ቶሎ አልተመለሰም ለሰይጣን። በዚህ ነው የሚለየው። ዛሬም አሁን አንዳንድ ጊዜ ሰይጣናዊ ህልም፣ ሰይጣናዊ ምልክት፣ ሰይጣናዊ ራእይ እስከ ሶስት ጊዜ መላልሶ ካልታየ እሙን አይሆንም፣ እውነት አይደለም። መንፈሳዊ መላካዊ ህልም ራእይ ግን ሶስት ጊዜ መላልሶ ስለሚታይ ያ ትክክል ነው። እና ቅዱስ ገብርኤል እመቤታችን መላልሶ ነው የጠየቃት። መላልሶ እውነተኛው መልአክ ይሄ ነው። ሐሰተኛው መልአክም አይደለም ብሎ ይሄ ነው። አሁን እንደዚያ ነው መሆን። እውነቱን እውነት ሐሰቱን ሐሰት በል ይላል ወንጌል። ጌታችን በወንጌል ሲያስተምር እመኒ እወ ወእመኒ አልቦ፣ እውነቱን እውነት ሐሰቱን ሐሰት በሉ፣ ከሊህ ከሁለቱ የወጣ የሰይጣን ነው ይላል። አዎ ትክክል፣ በሰይጣን የተገኘ። አሁን ዓለም የተጎዳ እውነቱን እውነት ማለት ስለማይችል፣ ሐሰቱን ሐሰት ነው ማለት ስለማይችል እውነቱን ልውጥ ያደርግና በውሸት ውሸት ነው እያወቀ አይታል። ኧረ በፍጹም አላየሁም ይላል። አይቷል እኮ። አሁን እውነት በምን ተለወጠ ማለት ነው? በውሸት። ውሸቱን ደግሞ ያላየውን አይቻልም፣ ያላየውን አይቻልም። አሁን ደግሞ ማን ተለወጠ? ውሸት በእውነት ተለወጠችና አላየውም። እና የአዳምና የእመቤታችን አነጋገር እወ እውነቱን እውነት። አዳምም እኔ የሰማይና የምድር ንጉሥ አይደለሁም፣ ትክክል። እመቤታችን ደግሞ ወንድ ሳላውቅ እንዴት እወልዳለሁ? ትክክል። ታማኝ ቃል። አዎ ይገባኛል። ምን ምን ብላ ቢሆን አይ እሷ እኮ በውዳሴ ከንቱ ነው የወለደች ይባል ነበር አይደል? ግን ውዳሴ ከንቱ ነፃ ነው። አይ እንዴት ይሆናል አለች። የእኛ እናት የመድኃኔዓለም ወላጅ እናቱ የእኛ የበረከትና የጸጋ እናታችን ወላዲተ አምላክ ቅድስት ማርያም እውነቱን የተናገረች፣ እውነት ወንድ ሳላውቅ እንዴት ይሆንልኛል አለች። ትክክል። የሐሳዊ መሲህ እናት ደግሞ አሁን ትመጣለች፣ ጊዜው ቀርቧል። ነቢያተ ሐሰት በድንግልና ጸንሰሽ ትወልጃለሽ ይሏታል። አዎ ብላ ትቀበላለች። ልትመጣ ነው። ጥቂት ሐሳዊ መሲህ ሊወለድ ጊዜው ቀርቧል። ይሄ ስምንተኛው ደርሶ የለ። የእሱ እናት ግን የውሸተኛው የሐሰተኛው ክርስቶስ እናት፣ የሐሳዊ መሲህ እናት ይህን ቃል አትደግመውም እመቤታችን። ትወልጃለሽ? አዎ እወልዳለሁ። ትጸንሻለሽ? አዎ እጸንሳለሁ። ግን ይህ ኢሳይያስ የተናገሩ፣ ነቢያት የተናገሩት በእመቤታችን ወላዲተ አምላክነት፣ በመድኃኔዓለም ክርስቶስ አምላክነት ተፈጽሟል። ድንግል በድንግልና ጸንሳ ትወልዳለች። ይቺ ግን በውሸት በዘር በሩካቤ ነው የምትወልድ የሐሳዊ መሲህ ናት። ይህን እንድታውቁ ምዕመናን ራዕየ ዮሐንስ ምዕራፍ 13 ተመልከቱት። መልኩ አንበሳ ነብር የሚመስል ሐሳዊ መሲህ መጥቶ ያልተከተበ ግንባሩ እጁን ያልተከተበ 666 ቁጥር ያልያዘ በዚህ ዓለም መገብየት መኖር እንደማይችል ተጽፏል። አሁን ያ በዓለም ተሰራጭቷል። ሐሳዊ መሲህ ዋዜማው ተጀምሯል። ክብረ በዓሉ ደግሞ አሁን ደርሷል። ከዋዜማ ቀጥሎ በዓል አለ። ብዙ ሰው ጽፏል። 666 ቁጥርን ይዟል። በዚያ የሚገበያይ ይሆናል። የእሱ እናት የሐሳዊ መሲህ እናት የሐሰት ነቢያቶች ትወልጃለሽ በድንግልና ጸንሰሽ ይሏታል። አዎ ትላለች። ግን ከአንድ አረማዊ መቃብር ተቀምጣ ስትጠብቅ አንድ አይና ጎልማሳ ወጣት መጥቶ ከክብር ያሳንሳታል ይላል። ያን ጊዜ ያያት ሰው የለም። ሩካቤ ተፈጽሟል። ትጸንሳለች። ከነገደ ኤሳው የተወለደ ነው የሚመጣ የሐሳዊ መሲህ አባቱ ማለት እንደ አባቱ ማወቅ ያስፈልጋል። አባት አለ። አባት አለ። እናቱ ከነገደ ዳን የተወለደች ያ በኋላ ትጸንሳለች። እንዴት ጸነስሽ? በድንግልና ጸነስኩ ትላለች። ውሸት ማለት ይሄ ነው። ሐሳዊ መሲህ የሚለው ትርጉም ራሱ ሐሳዊ ማለት ሐሰተኛ፣ መሲህ ማለት ደግሞ በእውነተኛው በክርስቶስ ስም በውሸት የሚጠራ ማለት ነው። ሐሳዊ መሲህ እንደኋላ ጸነስኩ ትላለች፣ ያያት የለም፣ ትወልዳለች። ይኸው በድንግልና ጸነስኩ በድንግልና ወለድኩ ትላለች። ይቺ ውሸታም፣ ልጇ ውሸታም፣ እሷ ውሸታም፣ የነገሯት ነቢያት ውሸታሞች፣ የሚቀበሏትም ውሸታሞች፣ እሱንም በውሸት አምላክ የሚሉት ውሸታሞች፣ ሙሉ በሙሉ ውሸታም። ሐሳዊ መሲህም አምላክ ይባል በውሸት። መድኃኔዓለም ክርስቶስ ግን ባሕርይ አባቱ እግዚአብሔር አብ ነው፣ እናቱ ድንግል ማርያም። እሱ እውነተኛ አምላክ፣ እናቱ እውነተኛ ድንግል ጸነሰችው። ድንግልናዋ ፍጹም፣ ከመውለዷ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደች በኋላ ድንግል፣ ሁልጊዜ ድንግል እና ድንግል ማርያም አምላክን ለመውለድ እንደ ሌሎቹ የቸኮለች፣ በውዳሴ ከንቱ የተታለለች አይደለች። እንዴት ይሆናል ብላ ተከራክራ ነው። እና ስለዚህ ወላዲተ አምላክ ስትባል እንደ ቀላል የሚታይ አይደለምና አዳም የእመቤታችን ምሳሌ ተብሎ ይያዛል። ለምን ቶሎ አምላክ ነው ሲሉት እንዳልተቀበለ እሷም ደግሞ እንዲህ ቅዱስ ገብርኤል ሲነግራት ፈጥና አልተቀበለች። ተረጋግታ ቀስ ብላ። ሰይጣን ወደ ሔዋን ሄደ። መንግሥተ ሰማይ ወምድር አለ። ተቀበለችው። በቃ አገኘ፣ ማደሪያ አገኘ። ተጋለ ተጋለ። መጀመሪያ በደካማ ጎኗ ከገባ በኋላ ነው ምንፍቅናውን በእሷ ላይ ያሰራጭ። ዛሬም ቢሆን መናፍቃን መጀመሪያ እርዳታ ነው የሚሰጡት። መጀመሪያ አክብሮት ነው የሚሰጡት። የውሸት አክብሮት፣ የሐሰት ምስጋና። ሔዋንን እኮ ሰይጣን በእባብ አድሮ የሰማይና የምድር ንግሥት ሰላም ላንቺ ይሁን ሲላት ውሸት ነው። አክብሯት አይደለም፣ በውስጡ እያዋረዳት እያዋረዳት ነኝ ስትል ውሸትሽ፣ ውሸት አለ።
የውሸታም ልጅ ውሸታም ይባላል። ዲያብሎስ በግብሩ ማንን ወለደ? ውሸታም አይደል? ሔዋንን በግብሩ ወለዳት። ወደ ነይ ስላት አነኝ አለች። እኔ ተላለፈ። ተላላፊ በሽታ ማለት ይሄ ተላላፊ በሽታ ውሸት ከማን? ከዲያብሎስ ይላል። ዮሐንስ ወንጌል ምዕራፍ 8 ላይ ጌታችን ሲያስተምር አቡሃ ለሐሰት፣ የሐሰት አባቷ ሰይጣን ነው። ሐሰትን ሲናገር ከራሱ አመንጭቶ ነው የሚናገር። አሁን ይችን ቃል ብዙዎቻችን እንጠቀምባታለን። የማይጠቀምባት ካለ ደግሞ የሰይጣን ውሸት አይረዳም። የሐሰት አባቷ እሱ ነው። ሐሰትን ሲናገር ከራሱ አምጥቶ ነው። አሁን ሔዋንን የሰማይና የምድር ንግሥት ነች ሲላት ከራሱ አምጥቶ ነው። ውሸት ማንም አላስተማረም። ማን አስተማረ? ይህን ውሸት ራሱ ነው። ነች ሲላት ነኝ አለች። ይህ ውሸት እንግዲህ ተላለፈ የዲያብሎስ ሚዲያ ነው። የዲያብሎስ ሚዲያ የሚባል ያሁኑ ስርጭቱ አይደል? ነኝ አላት፣ ነኝ አለች። ወደኛ ተሰራጭቶ እናገረዋለን። ዜና ዜና ነው። ዜና የሚያሰራጨው ማን ነው? ሰይጣን እኮ ነው። የሰማይና የምድር ንግሥት ነች አላት። የሐሰት ዜና ነኝ። አዎ በቃ አሁን ይሄ ተጽፎ እስካሁን ድረስ ይሰራጫል። ለምን እውነት ውሸት እንዴት ይሰራጫል ይባል ሰው ሐሰቱን አውቆ ሐሰቱን እንዲተው ነው እንጂ እንደ ዲያብሎስ አብሮ ውሸት ሊያወራ ከሆነ ግን አሁን ዓለሙ እንደዚያ ነው። ይሄ ጀመረው ይሰራጫል። እንግዲህ የሚሰራጨው እውነትም ሐሰትም አለ እና ባጭሩ ምን ለማለት ነው? ሔዋን ጾምን የሻረች፣ አትብሉ የተባለው ዕፀ በለስ የጾምን ሕግ እግዚአብሔር አምላክ ለአዳምና ለሔዋን የጀመረበት ጾም የሚባለው ከዚህ የተነሳ ነው። ብሉ የሚለው ቃል ከእግዚአብሔር የመጣ ነው። ዛሬም አሁን ሕፃናትን ወጣቶችን ምናምን በጾም ጊዜ ምግብ አትብሉ ብላ ቅድስት ቤተክርስቲያን ስታስተምር አትብሉ የሚለውን ቃል ከማን ነው የወሰደችው? ከእግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 2 ላይ ተጽፏል። አትብሉ ነው። ብሉ ደግሞ ከሰይጣን። በጾም ጊዜ ብሉ ደግሞ አሁን ምናልባት እንግዲህ የማንን ቃል እያስተላለፉ ነው? መጽሐፍ ቅዱስን እኮ በደንብ አድርገን ብንመረምረው ዕፀ በለስን ብሉ ያለ ማን ነው? ሰይጣን። አትብሉ ያለ እግዚአብሔር። አሁን በጾም ጊዜ አትብሉ የምትል ማን ናት? ቤተክርስቲያን። ብሉ የሚል ማን ነው? መናፍቃን። ስለዚህ እኮ ሰይጣን የግፍ ልጆቹን በደንብ አደራጅቷል። ቃሉ እስካሁን ድረስ እየተሰራበት ሄደና ሰማይና ምድር ካለ በኋላ ወደ ሲቀበለው ኑፋቄውን አመጣ። በገነት ካለው እግዚአብሔር አትብሉ ያላችሁ ለምንድን ነው አለ። ይህ ኑፋቄ አንዳንድ መናፍቃን ሊያታልሉ ሲፈልጉ ጥምጥም ነው የሚመጡ፣ በትክክል አይመጡም። እመቤታችን ታማልዳለች የሚል መጽሐፍ ቅዱስ አምጡ ይላሉ። አታማልድም የሚል አምጡ ነው። አዲያ ሰው ይንቦጀቦጃል እንደ ሔዋን። አማላጅነቷማ በዓለም የታወቀ ነው። መጽሐፍ ቅዱስ እኮ ብዙውን የሚናገር እውነት ነው። ስለዚህ መጽሐፍ ቅዱስ አታማልድም ብሎ እመቤታችን እንዴት ይጻፋል? ማን ይጽፍ እንዴ? አታማልድም ብሎ የሚጽፍ ነቢይ፣ የሚጽፍ ሐዋርያ፣ የሚጽፍ እንዴ ማን? ቅዱስ ጴጥሮስ ነው የሚጽፍ የሚለው እንዴት ይበዛል? መናፍቃን እኮ አግኝተው ሰው በቃል የሚመለሱ እውነት እኮ ነው። አሁን ይሄ ትልቅ መልስ ነው ያዘ። መናፍቃን እኮ አታማልድም የሚለው መጽሐፍ አግኝተው ሳይሆን በራሳቸው ነው፣ በሐሰት ማለት ነው። እንግዲህ ጴጥሮስ ሲጽፍ ነው እንዲ አታማልድም የሚለው፣ ዮሐንስ ሲጽፍ ነው። እናት እኮ ነው። ነው ልጅ ያመቀን እናትህ ነው ልጅ ብሎ የሰጣት እኮ ነው። እናት አታማልድም ቢላችሁ ነው ዮሐንስ በመጽሐፍ ቅዱስ ላይ ሞኝነት እኮ ነው። ወይስ ቅዱስ እንድርያስ አታማልድም ብሎ ነው?
መልእክታትን የጻፉ በነገራችን ላይ ጳውሎስ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ይሁዳ፣ ዮሐንስ በራእይ ሶስት መልእክት ጽፏል። እነሱ ታዲያ አታማልድም ብለው ጽፈው እሱ መጽሐፍ ቅዱስ ታማልዳለች የሚል አምጣ የሚሉን አማላጅነቷን ስለሚያውቋት ታማልድም ብለው አልጻፉም። አሁን መጽሐፍ ቅዱስ ውስጥ መፈለግ ያለበት አታማልድም የሚለው ታማልዳለች የሚልማ ተጠራጣሪ ሲኖር እኮ ነው ታማልዳለች የሚል። ሐዋርያት እኮ በሙሉ አይጠራጠሩም። ስለዚህ ስለሚያምኑ ታማልዳለች ብለው እንዴት ብለው ይጽፋሉ? እና ታማልዳለች የሚል አምጣ። እነሱማ ስለሚያውቁ ሥጋው ደግሞ መቀበል ይገባል አይገባም እንደማለት እኮ ነው። ክርስቶስ ተቀበሉ አለ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አሁን ስለ ሥጋው ደግሞ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 11 ላይ ጽፏል። ዮሐንስም ወደሙ ለእግዚእነ ኢየሱስ ክርስቶስ ብሎ ጽፏል። ጴጥሮስም ጽፏል። ግን የክርስቶስ ሥጋውን ደሙን ብሉ ብሎ ያዕቆብ አልጻፈም። መጽሐፍ ቅዱስ ላይ ማለት ነው። ብሉ አላለም። እንግዲህ ከያዕቆብ መልእክት ስላልተጻፈ ሥጋው ደሙን መቀበል አይገባም የምንለው ራዕየ ዮሐንስ ላይም አልተጻፈም፣ ግብረ ሐዋርያት ላይም አልተጻፈም። አሁን እንግዲህ ከዚህ ስላልተጻፈ ሥጋውን ደሙን መቀበል አይገባም የምንለው ስለ ጥምቀትም እንዲሁ ነው። ስለ ምስጢረ ጥምቀት፣ ስለ ምስጢረ ቁርባንም እንዲሁ ነው። ስለ ምስጢረ ሥላሴም እንዲሁ ነው። አሁን እንግዲህ ሥላሴ ሶስት እንደሆኑ በወንጌሉ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ አጥምቋቸው ብሎ ተናግሯል። ይህ ቃል ቅዱሳን አባቶቻችን ሐዋርያት ጥምቀት እንደሚገባ ሲጽፉ በአብ በወልድ በመንፈስ ቅዱስ አጥምቋቸው አላሉ። እንግዲህ በመጽሐፍ ቅዱሱ በሐዋርያት መልእክታት ስላልተጻፈ ማለት ነው። በወንጌል የተጻፈው በአብ በወልድ በመንፈስ ቅዱስ ስም ማጥመቅ አይገባም ይባላል። ሐዋርያት እኮ በመንፈስ ቅዱስ ሙሉ እውቀት የተሰጣቸው ስለሆኑ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ስለ እመቤታችን የተጻፈው በሙሉ በቂ ስለሆነ በየመልእክታቸው ማርያም ታማልዳለች፣ ይህ እኮ ወጣኒነት፣ ተጠራጣሪነት፣ ለሰሚዕ ኃጢአት እኮ ለሚሰማ ሰው አልቀለለም። እና መጽሐፍ ቅዱስ ይለፍልፍ። ሐዋርያት ሁሉ ታማልዳለች ታማልዳለች ብሎ ለምን አልጻፉም? አይ ስለማይጠራጠሩ ነው። የግዳስ አታማልድም ብሎ የጻፈ ነቢይ ሐዋርያ ካለ ይሁዳም አላለ። በእውነቱ ለመናገር እንግዲህ ከ12 ሐዋርያት አንዱ ጌታውን የሸጠ ይሁዳ ነው። እሱም አታማልድም አላለም። ሰይጣን ራሱም አላለም እውነቱን ለመናገር ብሎ ይጻፍ ነበር እኮ ሰይጣን ቃል። አሁን እነሱ መናፍቃን ጠይቁ ምን ይላሉ? ከመጽሐፍ ቅዱስ ታማልዳለች የሚል ይላሉ። አታማልድም የሚል እስኪ ቢባል እኮ አሁን ሰይጣን ራሱ አታማልድም ብለህ ጻፍ ያለው የለም። የሚያጠፉት ስለሆነ ማለት ነው። እሷን አማላጅነት የሚቃወም ሰይጣን ነው። ግን በዚህ ዙሪያ ላይ መጽሐፍ ቅዱስ ላይ አልተጻፈም። አማልድም እና ምን ለማለት ነው? ይህችን ዕፀ በለስ ስትበሉ አንድ አትብሉ ያላችሁ ማለት ነው። ሁሉም ብሉ ብሎናል እና አንዲት እንጨት ብቻ ይችን ብሉ ብሎናል፣ ይችንም የሞት ሞት ትሞታላችሁ ብሎ ነው ብላ ነገረችው። ኧረ አትሞቱም ነው ያለ። አትሞቱም። እግዚአብሔር ቃል ተለወጠ። ትሞታላችሁ እግዚአብሔር፣ አትሞቱም ሰይጣን። ሰይጣን ምን አለ? አትሞቱም፣ ትሞታላችሁ። ባጭሩ ግን ይህ የጾም ሕግ ነው ለማለት ነው። ግን አዳምና ሔዋን ሞቱ አልሞቱ? ሞቱ። ማን ብትበሉ ትሞታላችሁ ያለ ማን ስለሆነ? እግዚአብሔር ስለሆነ የእግዚአብሔር ቃል ተፈጸመ። ሰይጣን ግን ብትበሉ ነው ያለ አትሞቱም። የእሱ ቃል ግን ከሸፈ፣ ሞቱ ሞቱ። አሁን ይሄ አሁን ሰይጣን በመናፍቃን አድሮ የሚያመጣው ኑፋቄ፣ ክደት ሁሉ ውሸት ነው፣ መቀበል አይገባም። በኋላ ያ የጾም ሕግ በመብል ምክንያት ተሻረ ነው ማለት ተሻረ። መጽሐፈ ኩፋሌ ምዕራፍ 4 እንዳልኩት ቁጥር 16 ላይ 7 ዓመት በሆናቸው ጊዜ አዳምና ሔዋን ዕፀ በለስን በሉ ይላል። እንግዲህ ዛሬ ቤተክርስቲያናችን ጾም ስታውጅ ከ7 ዓመት ጀምሮ ሁሉም እንዲጾም ታውጃለች። ለምን? አዳምና ሔዋን በተፈጠሩ በ7 ዓመታቸው ነው የተሳሳቱ፣ ያሳሳታቸው። ስለዚህ ከ7 ዓመት ጀምሮ ሰይጣን ሰውን ስለሚያስተው ዛሬ ሴቶችም ወንዶችም ሕፃናት ከ7 ዓመት ጀምሮ ጾም ይጾማሉ። የበሉበት ሰባተኛው ዓመት ዛሬ እኛ ጾም የምንጀምርበት ነው። ለምን? እነሱ ሊያሳቱ ሰይጣን ስለሚያስ ወይም ደግሞ ሰይጣን ሰዎችን ኃጢአት የሚያሰራ ከ7 ዓመት ጀምሮ ነው። 7 ዓመት ጀምሮ ሰይጣን ሰውን ወደ ኃጢአት ይወስዳል። አዳምና ሔዋን በ7 ዓመታቸው ነው ከገነት ያወጣቸው፣ 7 ዓመታቸው። ያ እንዳይሆን ነው ዛሬ ሕፃናትን እንዳቅማቸው በ7 ዓመት እንዲጾሙ የሚታወጅ። መጽሐፍ ቅዱስ ይህንን ይናገራል። ከዚያ በኋላ የጾሙን ፈረሰባቸው፣ ትእዛዙን ፈረሰባቸው እና እግዚአብሔር ጾምን በምን ጀመረው ብንል ለሰው አትብሉ በማለት፣ ዕፀ በለስን አትብሉ በማለት አንደኛ ትእዛዙን እንዲያከብሩ፣ ሁለተኛ ግን አትብሉ የሚለው ጹሙ ማለት ስለሆነ እግዚአብሔር ሕግን በጾም ጀመረ ወይም ጾምን የሕግ መጀመሪያ ያደረገው ይላል። የእግዚአብሔር የሕጉ መጀመሪያ ጾም ነው። አዳምና ሔዋንን ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ የሚለውን ሲጀምር በአሉታ ኢትብልዑ፣ በጽድቅ በትክክል ብዙ ተባዙ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት፣ በገነት ያለውን ዕፅ ሁሉ ብሉ ብሏል። ይህ ምንድን ነው? እውነት ነው። ወደ ጾም ሲገባ ደግሞ አትብሉ አለ። ብሉ አትብሉ፣ ሁለቱም እኩል ነው። በሚበላበት ጊዜ ብሉ ማለት ነው። ኢትብሉ በማይበላበት በጾም ጊዜ አትብሉ ማለት ነው። እንደገና ብሉ የሚበላውን ብሉ፣ ኢትብሉ የማይበላውን አትብሉ ነው። ሁለቱም በዚህ ጀመረው ጾሙን አዳምና ሔዋን። ያው ጾሙን ሰይጣን አሳታቸው። ጾሙን ሽረው ከገነት ወጡ። ልብሳቸውን አጡ፣ ክብራቸውን አጡ። ንስሐ ገብተው ጾሙን ግን ጀመሩ። ጎበዞች ናቸው። አዎ፣ ጾሙን ጀምረውታል። ጾሙ በንስሐ በባህር ውስጥ ገብተው ጾሙ። ኋላ ደግሞ መጥቶ አትብሉ የሚለው የጾም ሕግ መሆኑን የምናውቀው ሰይጣን ጾምን በዕፀ በለስ ምክንያት ማሻሩን የምናውቀው ምን ይላል መጽሐፍ? አዳምና ሔዋን እግዚአብሔር ትእዛዙን ብናፈርስ እንደፈረደብን ንስሐ ገብተን ብንጠይቀው ይቅር ይለን የለም ብለው ከባህር ገብተው ሲጸልዩ ሲጾሙ ማለት ነው። ስንት ቀን ጾመዋል? 34 ቀን ሆኗቸው 40 ቀን ሊሞሉ 6 ቀን ሲቀራቸው መጣ ሰይጣን ደግሞ። የመጀመሪያውን ጾም እንዳሻራቸው ሁለተኛውን ጾም ደግሞ ሊያስፈርሳቸው ማለት እኮ ነው። መጣና አዳምን ሔዋንን አዳም ውጣ ብሎሃል፣ ማን አንተ? እኔ መልአክ ነኝ አለ። ስሙን ቀየረ። እንዲያ እየቀየረ ነው ይመጣል። እንዲያ ነው። መናፍቃን አሁን ስማቸውን እየቀየሩ ነው። ብዙ ነው ስማቸው። ሰይጣን ስሙ ብዙ ነው። ሰይጣን ይባላል፣ ጋኔን ይባላል፣ ዲያብሎስ ይባላል፣ ሳጥናኤል ይባላል። ብዙ ስም አለ። አይ እኔስ አልወጣም ማለት ነው። ሔዋንን ሔዋንን ውጡ ተብላችኋል አለ። ወጡ። ጾሙን አቋረጠችው። ስንት ቀን ነበር የቀራት ጨርሰው? 6 ቀን። አሁን ማዚ ጾም ስንጾም አደራ አደራ፣ ወደ መጨረሻው አካባቢ አውቆ በፈቃደ ሥጋ ብዙዎችን ድል ይነሳቸዋል። በዝሙት ብዙዎችን ድል ይነሳቸዋል። ጾሙን በማቋረጥ፣ በስስት፣ በመብላት፣ በመጠጣት ያሳስታቸዋል። በሌላም ጊዜ ወጣች፣ ያ ጾም ተቋረጠ። በኋላ እንደገና 6 ቀን በጎዳናም በምንም ብለው ጨርሰው በኋላ ከልጅ ልጅ ተወልጄ አድናለሁ የሚለውን ቃል ነገረው። 5000 ዓመት ዘመን ሲፈጸም እወለዳለሁ አለ። ተወለደ፣ መጣ።
መጥቶ መድኃኔዓለም ክርስቶስ ከድንግል ማርያም ተወልዶ 30 ዓመት ሲሆነው በማየ ዮርዳኖስ ተጠምቆ ቀጥታ ጾም ነው የጀመረው። ሕጉን በጾም ነው የጀመረው። ጾም ሕግ ነው። ከተጠመቀ በኋላ ገዳመ ቆሮንቶስ ጋር 40 ቀንና 40 ሌሊት ጾም። እሺ፣ ፈተናው መጣ። ሰይጣን ቀረበ። አዳምን ለማሳት ይቀረበ። ከች አለ። ከች 40 ቀን ሲሆን ከች ለምዷል። አብይ ጾም ሲጀመር ፈተና አለ። በሁሉም ፈተና ስላለ ጥንቃቄ ያስፈልጋል። በፍቅረ ነዋይ፣ በስስት፣ በትዕቢት ትልቅ ፈተና አለ። አሁን ትዕቢት ፈታኝ ነው። የጾመኛ ነኝ፣ የጸሎተኛ ነኝ፣ የእንዲህ ነኝ፣ የእንዲህ ነኝ፣ የአዋቂ ነኝ፣ በቃ ትዕቢት ይባላል። ሰውን ዝቅ ማድረግ ማለት ነው። ፍቅረ ነዋይ ደግሞ አለ። ያዝ ገንዘብ፣ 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 ገንዘብ። አሁን ሰው እየጾመ ገንዘብ የሚያጠራቅም ከሆነ በፍቅረ ንዋይ ተይዟል፣ አልተላቀቀም። ምንድነው መሆን ያለበት? ስንጾም የምሳችን፣ የቁርሳችን፣ የምሳችንን ኋላ እንበላለን። ጾመን ውለን እንበላለን። የቁርሳችን ለነዳያን፣ ለቤተ ክርስቲያን፣ ለእስረኞች፣ ለችግረኞች፣ ለጦም አዳሪዎች፣ ለስደተኞች፣ ለፈላስያን፣ መጠለያ አጥተው ለተቸገሩ፣ የዕለት ጉርስ ላጡት ካልሰጠነው የቁርሳችን የምናቆየው ከሆነ ጌታችን የተፈተነበት አንዱ በዐቢይ ጾም ፍቅረ ንዋይ ነው። ሰይጣን ያለውን ነገር ሁሉ ቅጠሉን እንጨቱን ሰብስቦ ይህን እሰጥሃለሁ ስገድልኝ ብሎ በፍቅረ ንዋይ ፈትኖታል። ስለዚህ በፍቅረ ንዋይ እንዳንፈተን ቁርሳችን እንመጽውት ባጭሩ። ቁርሳችን ካልመጸወትን ግን ፍቅረ ንዋይ በዐቢይ ጾም ዘመኑ ነው። ዐቢይ ጾም ብዙ ስም አለው። ሁዳዴ ይባላል፣ ዐቢይ ጾም ይባላል፣ ጾመ ኢየሱስ ይባላል። መጀመሪያው ሴም ይባላል፣ ዘወረደ ይባላል፣ ተቀነዊ ይባላል፣ ጾመ ሕርቃል ይባላል። ብዙ ስም አለው። በዚህ መካከል ትዕቢት፣ ፍቅረ ንዋይ፣ ስስት የተሾሙበት ማን ሾማቸው? ሰይጣን ይሾማቸው። ማን? ስለዚህ አሁን ትዕቢተኞች ከሆነ ሰይጣን የሾመው ሹም እየገዛን ነው ማለት ነው። ፍቅረ ንዋይ ካደረብን ቁርሳችንን ማንሰጥ ከሆነ ፍቅረ ንዋይ የሚባል ሹም እየገዛን ነው ማለት ነው። ስስት፣ የምንሳሳ፣ የምንስገበገብ፣ ያየነውን ሁሉ አይ ጾም ባይሆን እኮ ጎርሰው ነበር የምንል ከሆነ ስስት የሚባል ሹም እየገዛን ነው ማለት ነው። ክርስቶስ እነዚህ ፈተናዎች ቀርበውለታል። ይህ ስስት 40ውን ቀን ሲጨርስ ይህ ጾም ከሁሉም ከሁሉም እነዚህ ሶስቱ አርእስተ ኃጣውእ የሚባሉ በጣም ይጸናሉ በሰው ላይ። ስለዚህ ሰው መጠንከር አለበት። ልቡን ትዕቢት ሲመጣበት በትዕግስት እና ፍቅረ ንዋይ ሲመጣበት ጸሊአ ንዋይ፣ ፍቅረ ንዋይ በጸሊአ ንዋይ ድል መንሳት፣ ስስት ሲመጣበት በትዕግስት፣ ሰይጣን ሊያስተኝ እኮ ነው አሁን ብላ ብላ ብለኝ እናት ሔዋንን ዕፀ በለስን አምልቶ ከገነት እንደዋጣት እኔንም እኮ ጾሙን አሽሮ ከገነት ሊያወጣኝ ነው ብሎ የሔዋንን ታሪክ ወደኋላ ማን መለስ? ታሪክ ማለት መጽሐፍ ቅዱስን ብቻ አይደለም የምናነበው፣ ሌሎች መጻሕፍት ድርሳናትን፣ ገድላትን፣ ገድለ አዳም አለ፣ ገድለ ሔዋን አለ። እሱም ማን ነው? እንዴት እንዳሳታቸው መጻሕፍቶች አሉ፣ መጻሕፍት እሱ መመልከት እና ባጭሩ ጾም ሕግ መሆኑን መድኃኔዓለም ክርስቶስ በተጠመቀበት ዕለት ገዳመ ቆሮንቶስ ገብቶ ጀመረው ይላል። ጾም የሕግ መጀመሪያ አደረገው ይላል። የሕጉ ሁሉ መጀመሪያ ጾም ነው። መጀመሪያም ለአዳም የሰጠው ጾም ነው። መድኃኔዓለም ክርስቶስ የጀመረው ስራው በጾም ነው። ከዚያ በኋላ ወጥቶ እኮ ነው ሰርግ ቤት ማስተማር የጀመረ። ወፈጸመ ወኩሎ ሕገ ሰብእ ፈጸመ ይላል። ሕግን ሁሉ ፈጸመ። ፈጺሞ ሕገ ወአስተርአየ ገሃደ ይላል ቅዱስ ያሬድ። የጥምቀት ለክርስቶስ ለእግዚአብሔር ከሚቀርቡ ምስጋናዎች አንዱ አቡን ይባላል። እና ምን አለ? ፈጺሞ ሕገ ወአስተርአየ ሲል ምን ማለት ነው? ሕግን ጨርሶ ተገለጠ። በሰርግ ቤት ነው የተገለጠ። ሕግን ፈጽሞ ማለት 40 ቀንና 40 ሌሊት ጾሞ ተገለጠ። አሁን እንግዲህ ጾምን ሕግ አለ መጽሐፉ። ፈጺሞ ሕገ ወአስተርአየ፣ ሕግን ፈጽሞ በሰርግ ቤት ተገለጠ። በሦስተኛው ቀን በሰርግ ቤት ተገለጠ እና ጾምን ሕግ ሲል እዚህ ላይ ጽፎታል ሊቁ ቅዱስ ያሬድ። ፈጺሞ ሕገ ወአስተርአየ ገሃደ፣ ሕግን ጾምን ጨርሶ ማለት ነው። ሕግ የተባለ ጾም እና መሰረት አድርጎታል። እንደገና መብልና ጾም ሁለቱ ግራና ቀኝ ተቀምጠው የሚተያዩ እንደ ሁለት ዓይን ናቸው። ጾም የቀኝ ዓይን ሲሆን መብል የግራ ዓይን ነው። መብል የኃጢአት መሰረት፣ ጾም ደግሞ የጽድቅ መሰረት መጀመሪያ ማለት ነው። አዳምና ሔዋን ኃጢአትን መጀመሪያ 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 ሲመሰርቱ በመብል ነው የመሰረቱት። በዕፀ በለስ፣ ዕፀ በለስን ሲበሉ ኃጢአት ተጀመረ። ያኔ ኃጢአት ተጀመረ። የኃጢአት መሰረቱ ምንድን ነው የሚባል መብል። እንዴት ተጀመረ? በገነት መጽሐፍ ቅዱስ ላይ ተጽፏል። ኃጢአት ሰሩ፣ ዕፀ በለስን በሉ፣ ወዲያው ተባረሩ አይደል የሚለው? በቃ ኃጢአት የተጀመረ በመብል ነው። በመብል ነው። መብል ኃጢአት ይሆናል ማለት አይደለም። ያለ አግባቡ በጾም ጊዜ ጾም ሲሻርበት፣ አትብሉ የተባለውን መብል ሲበሉበት ያ ነው የኃጢአት መሰረት የሚባል እንጂ ጾምን ሳይሽሩ እንዲበሉ የተፈቀደውን ቢበሉ ኃጢአት አይደለም። ለምሳሌ አሁን ሩካቤ ባልና ሚስት ሕጋውያን ባልና ሚስቶች ሩካቤያቸውን የባልና የሚስት ስርዓታቸውን በሚገባው ቀን ሲፈጽሙ ያ ሕግ ነው፣ ተፈቅዷል። ከዚያ ውጭ ካደረጉት ግን ኃጢአት ይሆናል። ኃጢአት ይሆናል። ሰባቱን አጽዋማት ጠብቀው የሚኖሩ
ምዕመናን የተቀደሱ ናቸው። ጋብቻቸው ሕጋዊ ነው።
ሁሉም እንደ ትእዛዙ እንደ ሕጉ ከተፈጸመ ሕግ ነው። ከትእዛዙ ከተፈጸመ ደግሞ ኃጢአት ይሆናል። እና አዳምና ሔዋን ዕፀ በለስን ሲበሉ ለኃጢአት መሰረት ጣሉ። ለሰው ልጆች ሁሉ የኃጢአትን መሰረት አስቀመጡ። መድኃኔዓለም ክርስቶስ ሲጾም በመብል የገባው ኃጢአት በጾም ለማራቅ ነው ይላል። መብል የኃጢአት መሰረት ስለሆነ ጾም ደግሞ የጽድቅ መሰረት ነው። ያን ኃጢአት ለማራቅ ነው ክርስቶስ የጾመው እንጂ አምላክ አይደለም። ለምን ጾመ? ጾመ እግዚእነ 40 መዓልተ ወ40 ሌሊተ። ማርቆስ ወንጌል ምዕራፍ 1፣ የማቴዎስ ወንጌል ምዕራፍ 4፣ ወንጌል ምዕራፍ 4። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾመ። ለምን ነው የጾመው? ሊጸድቅበት ነው ሊከብርበት? እኛ ምንጾም ልንጸድቅ ልንከብር በንጽሕ መንግሥተ ሰማያት እንድንኖር እሱ ለምን ጾመ? የኃጢአትን መሰረት ለመንቀል፣ የኃጢአትን መሰረት ነቅሎ ነቃቅሎ ለመጣል፣ ከእመቤታችን ከድንግል ማርያም ሥጋን የተዋሐደ ለመንቀል ስለሆነ መዶሻ ይለዋል ዮሐንስ ወንጌላዊ። ቃል ሥጋ ኮነ ያለው ቅዱስ ቄርሎስ መዶሻ ይለዋል፣ መንቀያ፣ ምስማር መንቀያ። ሥጋን የተዋሐደ የሰይጣንን መሰረት ለመንቀል ነው። መድኃኔዓለም ክርስቶስ ረቂቁ ቃል፣ ረቂቁ ቃል ስጋን ተዋህዶ ኃጢአትን ለማራቅ ነው። ስጋ ለምሳሌ የምስማር መንቀያ አለ አይደል? ሌላ መሳሪያ አለ፣ መጥረቢያ አለ፣ አዷማ አለ፣ አካፋ አለ። ይሄ ሁሉ ስራ ይሰራበታል። ግን ብቻውን እጀታ ከሌለው ይሰራል፣ ይነቅላል። አዷማ እንጨት ካልገባበት ይቆፍራል። ሁሉም እንደዚያ ነው። ረቂቁ አካላዊ ቃል ደግሞ ለመጾም ጾሞ አዳምና ሔዋን በመብል ምክንያት ያመጡትን ኃጢአት ለመንቀል ስጋን ተዋህደ። ስጋን የተዋህደ እኮ ስጋን የተዋህደ እኮ ለመጾም ነው። ስጋን ሳይዋሃድማ አይጾምም። አሁን ወንጌሉ ወጾመ እግዚእነ 40 መዓልተ ወ40 ሌሊተ፣ ጌታችን መድኃኒታችን ኢየሱስ 40 ቀንና 40 ሌሊት ጾመ አለ። ጾመ ለማለት እኮ ስጋን በመዋሃድ እኮ ነው። ስጋን በመዋሃድማ ረቂቅ ነው አይደል? አብ ጾመ ይባላል እግዚአብሔር አይባልም። እግዚአብሔር መንፈስ ቅዱስ ጾመ ይባላል አይባልም። ለምን? ስጋን ስላልተዋሃደ። ማን ነው ጾመ የሚባል? እግዚአብሔር ወልድ ከስድስቱ አካላት። ለምን እሱ ተለይቶ ጾመ ተባለ? ስጋን ስለተዋሃደ። ስጋን ለምን ተዋሃደ? ሊጾም። ጾሞ ምን ሊያደርግ? ሰይጣን በመብል ምክንያት የመሰረተው የተከለው አናጺ ነው እኮ ሰይጣን። በመብል ምክንያት እኮ የኃጢአት ደንጊያ ተክሎ ነበር። የኃጢአት ምስማር ተክሎ ነበር፣ አበጅቶ ነበር። ያ ጥበበኛውን አንዱ ጥበበኛ ያበላሸውን ሌላው ጥበበኛ መጥቶ ያስተካክለው አይደል? አንዱ መሐንዲስ ያጣመመውን አንዱ መሐንዲስ መጥቶ ምን ያደርገዋል? ያስተካክለዋል። ሰይጣን የሔዋንና የአዳምን ኑሮ አጣሞት ነበር። ክብራቸውን አስወስዶ ነበር። ልብሰ ብርሃናቸውን አስገፎ ነበር። ፕላኑን አጣሞት ነበር። ጸጋው ይሄ ነው የአዳም የተሰጣቸው ጸጋ፣ ሰማያዊ ጸጋ፣ ምድራዊ ልብሰ ብርሃን፣ አክሊለ ብርሃን ተጎናጽፎ ነበር። አጣሞ ያን ጠበል ሳበጀ ሁሉ አበላሽቶት ነበር መሰረቱ። እውነተኛው ጥበበኛ መጣ ይላል ቅዱስ ጳውሎስ። ተወርሱ ሀገረ እንተ ኬንያሃ ወሐናጺሃ ወልደ እግዚአብሔር ይላል። እናንተ ወልደ እግዚአብሔር ጥበበኛዋ የሆነላት መሐንዲሷ ወልደ እግዚአብሔር የሆነላት ሀገርን ትወርሳላችሁ። መጣና ዲያብሎስ የተከለው ያጣመመውን ነቀለው። ሥጋን ተዋሕዶ በምን? በጾም። መዶሻ አፈልሶ፣ ጾም እኮ መዶሻ ያፈልሰዋል። የዲያብሎስን ምስማር ነቃቅሏል። ጾም ክርስቶስ የዲያብሎስን ምክር ያፈለሰበት መዶሻ ነው። ጾም የዲያብሎስን ምስማር የነቀለበት ክርስቶስ የጾመው ሰባቱ አጽዋማት ሁሉ ንቀያዎች ናቸው። በኋላ ክርስቶስ እንዴት ጾመ? ባጭሩ በመብል የገባውን ኃጢአት በጾም ለመሻር ኃጢአታችን የተደመሰሰበት አንዱ ጾም ነው። እስከ ስቅለቱ ድረስ ያለው ሁለኛ ነው። ለማን ጾም ነው? ቅድም እያለው እሱ ሊቀ በረከት አይደለም። አንደኛ ኃጢአትን፣ ሁለተኛ ለእኛ ጾም ለማስተማር አብነት ነው። እንዲህ እግዚአብሔር ባያየን ኑሮ እኮ፣ እግዚአብሔር እኮ ባይመጣልን ኑሮ እኮ ሰይጣን እኮ ከጾም፣ ከጸሎት፣ ከምግባር፣ ከትሩፋት፣ ከሃይማኖት ለይቶን ነበር እኮ። አዳምና ሔዋን እኮ ከጾም ለይቷቸዋል፣ ከጸሎት ለይቷቸዋል፣ ከትሩፋት ለይቷቸዋል። በኋላ ጾም የላቸው። ክርስቶስ መጣና ጾመና በሉ እንግዲህ ሂዱ ጾሟልና መንገዱ ዘረጋው። አብነት ማለት ይህ እኮ ነው።
ክርስቲያኖች ኦርቶዶክሳውያን ሕዝበ ክርስቲያን በወልዱ ተብለን እንጾም እኮ ማን የጾመውን ጾም ይባል? ክርስቶስ የጾመውን። አሁን በእውነት ክርስቶስ የጾመውን ጾም አልጾምም የሚል ሰው ክርስቲያን ሊባል ይገባዋል? ይፍረዱ። ወጾመ እግዚእነ እኮ ነው የሚለው፣ ጌታችን ጾመ እያለ እሱ የጾመውን ጾም አልጾምም እያሉ ክርስቶስ ኢየሱስ ክርስቶስ ብሎ በሱ ስም መጠራት ይህ በእውነቱ ማታለል ነው፣ ራስን ማታለል። ግብ እኮ ነው። ጾም እኮ ምግባር ነው፣ ሕግ ብቻ አይደለም፣ ሕግም ነው። እንደገና ደግሞ ምግባር ነው፣ ስራ ነው። ሰርቶ ነው ስሩ ያለን አይደል? እሱ የሰራውን ካልሰራን ታዲያ ማን የሰራውን እንሰራለን? ማለት እሱ የጾመውን ካልጾምን፣ እሱን በጾም ካልመሰልነው ይላል ቅዱስ ጳውሎስ፣ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው እናንተ ደግሞ እኔን ምሰሉ ይላል። ቅዱስ ጳውሎስ ክርስቶስን በምን መስሎታል? በጾም። በጾም ብዙ ይላል በቆሮንቶስ መልእክት ምዕራፍ 9 ላይ፣ ብዙ ጾምኩኝ፣ በትጋት በጸሎት በመጾም ደከምኩ ይላል። በጾም ማንን ለመምሰል? ክርስቶስን ለመምሰል። እኔ ክርስቶስን በጾም እንደመሰልኩት እናንተም በጾም ምሰሉ፣ ጹሙ ይላል። አባቶቻችን ብሎ የሚያስተማሩ ተጽፏል። በሐዋርያት ላይ ወጾሙ፣ ሐዋርያት ጾሙ ይላል። ተጨምሯል መጽሐፍ ቅዱስ ላይ ጾሙ። ጾመ። ከዚያ በኋላ በገዳም 40 ቀን ነው ጾመ። ስለምን በገዳም ጾመ? አዳምና ሔዋን ገነት ለእነሱ ገዳማቸው ነበረች። ጥሩ ገዳም ሰጥቷቸው ነበር። በገዳም ማለት አዝርዕቱ፣ ፍራፍሬው፣ አትክልቱ፣ ግዮን፣ ኤፌሶን፣ ጤግሮስ፣ ኤፍራጥስ፣ ማሩ፣ ወተቱ፣ ዘይቱ፣ ወይኑ፣ አትክልቱ፣ ፍራፍሬው ያለበትን ቦታ ነው ያወረሳቸው። እሷ ማናት? ገዳም። በዚህ ዓለም ልዩ ናት። ታዲያ እዚያ ገዳም አስወጣቸው ሰይጣንና መልሶ ወደዚያ ገዳም ለማስገባት ሂዶ የጾም መድኃኔዓለም ገዳም ገብቶ ጾመ። አየኸው፣ ከገዳም የወጣውን ወደ ገዳም ለማስገባት ገዳም ገብቶ ጾመ። ዛሬም አሁን ብዙ ሰው በገዳም ሄዶ ጾመ ፍልሰታን ዐቢይ ጾምን የሚያሳልፉ ሰዎች አሉ። የሚገባ ስለሆነ ለምን ነው በዐቢይ ጾም ገዳም ሄዳችሁ የምትጾሙ? የመድኃኔዓለም ክርስቶስ ታዲያ በገዳም ቅጥቅጦ ሳለ የጾመ እኮ ነው። ወወሰዶ መንፈስ ገዳመ ብሎ ነው የሚያመጣው ወንጌሉ። ወእምዝ ወሰዶ መንፈስ ገዳመ፣ ከተጠመቀ በኋላ መንፈስ ወደ ገዳም ወሰደው ይላል። ወደ ገዳም፣ ገዳም ነው፣ ገዳም። መንፈስ የተባለ ፈቃድ ነው። ፈቃድ ነው፣ በራሱ ፈቃድ። ወበሰምዕ ዘይብለከ መንፈስ ወሰዶ ገዳመ ሐሊኬ ከመ ፍጡር። መንፈስ ወሰደው ሲል ብትሰማ አንተ ሌሎችን አነሳስቶ መንፈስ ቅዱስ እንደሚወስዳቸው እንደዚያ እሱንም አነሳስቶ ወሰደው እንዳትል ተጠንቀቅ። መንፈስ ስምረቱ ይእቲ፣ መንፈስ የተባለ ፈቃዱ ነው። ፈቃዱ ነው፣ በፈቃዱ ነው። ሰማዕታትን አነሳስቶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንደሚወስድ አይደለም፣ በራሱ ፈቃድ ነው። ወይም መንፈስ ሲል መንፈስ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፈቃድ አንድ ስለሆኑ በፈቃዱ ሄደ። ቅዱስ ያሬድ ማነው? ቅዱስ ኤፍሬም እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽኦ አዳም ይላል። ፈቃድ አንድ ነው። እስመ በፈቃዱ በራሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ አለ። እና ወሰዶ ሲል በራሱ በአብ በመንፈስ ቅዱስ ፈቃድ ወደ ገዳም ሄደ ማለት ነው። በፈቃድ አንድ ናቸው ሰዎች እንጂ መንፈስ ቅዱስ ከወልድ ተለይቶ ተነስ ሂድ ብሎ ወሰደ ማለት አይደለም። ያልገባው ሰው ካለ ይህንን በደንብ ሊረዳ ይገባል። መንፈስ ወሰዶ ሲል ከሰማ ማለት ነው። ወጾመ፣ ጾመ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ጾመ። ለምን 40 ቀን ጾመ? ብዙ ምስጢር አለው። ብዙ ቀድሞ አባቶቹ ነቢያት 40 ጾመው ነበር። እሱም እንደ ነቢያት 40 ቀን ጾሟል። ሙሴ 40 ቀን ጾሞ እስራኤል አውጥቷል፣ 40 ዘመን። ኤልያስ፣ ሄኖክ 40 40 ቀን እየጾሙ ብሔራውያን ገብተዋል። እነ ዕዝራ፣ እነ ሕዝቅኤል ብዙ ስራ ሰርተዋል። እናንተም ብትጾሙ እነሱ ያገኙትን ክብር ታገኛላችሁ ለማለት ነው 40 ቀን ይጾሙ። እባብ እንኳን 40 ቀን ይጾማል ይላል። ይገርማል። ጾም በጣም ነው የሚጠቅም።
እንዲያውም የማይጾም ሰው በሽተኛ ነው። አሁን ይሄ ስኳር፣ ግፊት ምናምን ከጾሙ ውልቅ ብሎ ነው የሚወድቅ። ሰይጣናዊ በሽታው ያው የአዳምና ሔዋን ብሉ ማለት ነው። አሁንም አልጋ ብሉ ነው። ስኳር ካለው ኮሌስትሮል ካለው ብላ ማለት ነው። ብትብሉ ጌታ አትብሉ ነው። ዲያብሎስ አዳምና ዕፀ በለስ ብሉ ነው ያላቸዋል። አሁን እንኳን ዓለም ወዲያ ነው የሚሄድ። በሽተኛው ሁሉ ያብላ ዝም ብሎ ይበላል። ግን መብል አላዳነም። የዳነ በሽተኛ አለ የለም። ቢጾም ግን ሁሉ ይድን ነበር። ይህንን አባቶች አረጋግጠውታል። ስኳሩን፣ ኮሌስትሮልን፣ ግፊቱን፣ ሌላ ሌላውን በሽታ የያዛቸው አባቶች ታዞላቸው ጹሙ አትጹሙ ብሉ ተብሎ አብይ ጾም በፍልሰታ እንዴት እንሽራለን ብሎ ጾሙ። ሳይታከሙ የዳኑ ሰዎች ድነዋል። አሁን ብዙ አባቶች በየገዳሙ አሉ። ብዙ ተሞክሮ ያላቸው ብዙ አባቶች ጾም መድኃኒት ነው። መብል አያድንም። እሱም እንዳለው ወንጌሉ ላይ አኮ በኅብስት ክመ ዘየሐዩ ሰብእ፣ ሰው በመብል አይድንም አለ። ሰይጣን እኮ ነው ብላ ብሎ አቀረበለት። አይ አንተ ሰው እኮ በመብል አይድንም። እንግዲህ በቃለ እግዚአብሔር፣ እግዚአብሔር ቃል በመናገር በመጸለይ በጾም በጸሎት ነው የሚድን ብሎ እንደተናገረ አሁንም ዓለሙ ቢጾም ይድናል ለመናገር። አሁን አጠቃላይ ሞተ ትመውቱ ብትበሉ የሞት ሞት ትሞታላችሁ አይደል? አሁን እኮ የሞት ሞት ሁለት ሞት ልክ የአዳምና የሔዋን አካሄድ ዛሬ ስናየው ቁልጭ ብሎ ይታያል። ብትበሉ የሞት ሞት ትሞታላችሁ ነው ያላቸው። አሁን ደግሞ ጾሙን እየሻርን እየበላን የሞት ሞት እየሞትን ነው። አንድ በስጋችን አልዳንም አይደል? ደግሞ ነገ ጾሙን ስለሻርን የሞት ሞት ደግሞ የነፍሳችን ይጠብቀናል። ለውጥ አለው የለውም? ነው እኮ ዓለም እኮ አዙሪት ናት። በዚህ ወቅን በዚህ ወቅን ይላሉ። ወቅን የማታውቁ ካላችሁ ወቅን የምትባል እዚህ ደባርቅ ከሚባለው ከተማ አካባቢ የሰሜኑ ክፍል ጎንደር አለች ወቅን የምትባል ተራራ እና በዚያ ብትሄዱ ብቅ፣ በዚያ ብትሄዱ ብቅ፣ በዚያ ብትሄዱ በአራቱ ማዕዘን ብቅ ትላለች እና በዚህም ወቅን በዚህም ወቅን ትባላለች። እና አሁን በስኳር ብናማኝ በሌል ብናማኝ ተደውሎ ሞተ ትመውቱ ነው ብትበሉ የሞት ሞት ትሞታላችሁ ነው። እና በልተን ብንድን ጥሩ ነበር፣ ንስሐ እንገባ ነበር፣ ግን አንድንም። ስለዚህ በልታችሁ የሞት ሞት ትሞታላችሁ ስለተባለ ጾመን ብንሞት ይሻላል። ግን አንሞትም። እውነቱን ለመናገር ሞክሩት፣ ምንም የሚሞት ሰው የለም። አትብሉ ያለውን ቃል ከጠበቅን ጾሙን አሁን ብናከብረው ስኳር ይሁን ምንም ይሁን መድኃኒት ነው። ጾሙ ማለት ነው። ለስኳር ለምን ፍቱን መድኃኒት ነው። መድኃኒት ነው። እና ምን ለማለት ነው የሚያመጣው? እባብ እንኳን ብስል ነው፣ 40 ቀን ይጾማል ለማለት ነው። እባብ ብስል ነው። ብስልነቱን እንኳን ጌታም በወንጌል አረጋግጦለታል። ማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እፌንወክሙ ከመ አባግዕ ማእከለ ተኩላ፣ እንደ በጎች ወደ ተኩላዎች በተኩላዎች መካከል እልካችኋለሁ ካለ በኋላ ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋሆች፣ ወጠቢባነ ከመ አርዌ እንደ እባብ ልባሞች ሁኑ ብሏል። የእባብን ልባምነት እግዚአብሔር መስክሮለታል። አዲያ ልባምነቱ ሲነገር በጣም ሰውነቱ ሲገዝፍ ይላል። ሲወፍር ሲገዝፍ መሄድ ያቅተዋል። በልቡ ስለሚሄድ ማለት ነው። እግር ስለሌለው በዚያው ከብለት ከብለት ማምለጥ አይችልም። እኛ እኮ አሁን እግራችን ስለሚሄድ ነው እንጂ እንደሱ በሆዳችን የሚሄድ ስንት ግዙፍ ሰው አለ። በእግሩ እንኳን መንቀሳቀስ ያቃተው ስንት አለ እንኳ ጎበዝ ማለት ከዚህ እንኳን መገላበጥ የማይችል ስንት አለ አልጋ ላይ አይደል? እና ግዘፍ ግዘፍ ይባላል። ይሄ ምን ማለት ነው? ክብደት፣ የሰውነት ክብደት። እና እባብ ሆድ እንጂ እግር የለውም። እና የሚሄድም በሆዱ ነው፣ የሚሸከምም በሆዱ ነው፣ መሸከሚያውም ሆዱ ነው፣ መሄጃው እግሩም ሆድ ነው፣ ሁሉ ሆድ ነው።
ሆዱ ቶሎ አይሞላም ይባላል እባብ። አንዳንድ ሰው እኮ ሆዱ ካልሞላ እባብ ይመስል ይላል። እባብ ሰውነቱ ሁሉ ሆድ ነው። ዘንዶ ክፍት ነው ውስጡ። አሁን ዘንዶ ሲውጥ ሰው ውስጥ ለውስጥ ይገባል። ያስገባ አንዳንዶቹ ሆዱን እየቀደዱ የሚወጡ ሰዎች አሉ። እና እባብ ሰው ሁለንተናው አጥንት የለውም፣ ስጋ ብቻ ነው። የዝም መብላት። አሁን ያለ ልክ የሚበላ ሰው እባብ ሆዳም ዘንዶ ማለት ነው። የሚወጥ መጥኖ ነው የሚበላ ሰው መብላት ያለ እና ሰውነቱ ሲከብደው ሲገዝፈው መንቀሳቀስ ሲያቅተው አንዱ ያገኘኝ እንደሆነ ይቀጠቅጠኛል ይልና በራሱ ሕክምና ነው። ጥበበኛ አይደል? ሐኪም ነው። ይመራመራል፣ ሰውነቱን ይለካል፣ ግዘፉን ይለካል። ቀድሞ የነበረው ሰውነትና አሁን ያለው ሰውነቱን ይለካል። በጅራቱ ጅራቱ እስከዚህ ያመጣል፣ እስከ ጆሮ ድረስ ያመጣል። ሰውን የሚነድፈው በጅራቱ ያ ለካና የነገር ከብዷል እና እንዴት ላቅል ስፖርት እንዳይሰራ እግር የለው እንዴት እንዳይሮጥ ከብዶታል። አማራጭ ምንድን ነው? ምግብ መቀነስ ወይም መተው። መጽሐፍ ይመሰክራል። እባብ 40 ቀን ሰውነቱ ሲከብደው ብዙ ሲሆን 40 ቀን አይበላም። አፉን ብቻ አድርጎ ጾመኛ። እርግጥ እሱ ጾመኛ ነው ለማለት አይደለም፣ ግን 40 ቀን ምግብ ተከልክሎ እንዴት ራሱን እንደሚያስተካክል ህይወቱን እንዴት እንደሚያስተካክል ህይወቱ ማለት ህይወቱ ባለ 40 ቀን ሲጾም ሲቆይ ሰውነቱ እየቀነሰ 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 በጣም ይስተካከላል። እዚያ ሲቀንስ ትንሽ ይሞክራል። ምን ያህል ቀንሻለሁ ትንሽ ይሞክራል። እስከ 40 ቀን ድረስ ምን ያለ ስፖርት ይሰራል። ከዛ በኋላ 40 ቀን ሲሞላው የጥንቱ የመጀመሪያ ሰውነቱ ይመለስለታል። ሽርሞክ ብሎ ሸር ብሎ ሲሄድ እዚያ ገዝፎ የነበረው አካሉ ቅርፊት አለ። ውስጡ ስለቀነሰ ያ ቅርፊቱ ይቀራል። አሁን በየጫካው ስንሄድ የእባብ ልብስ እናገኛለን። እንዴት አወለቀው ቢባል በ40 ቀን ነው የሚያወልቀው። ያ ግዙፍ ልብስ ጋውኑ ማለት ጋውኑን ያወልቀዋል። በኋላ ይለብሳል፣ በልብ ይኖራል። ጾም እንኳን ለሰው ለእባብ ይጠቅማል ማለት ነው። እና የእኛ ደግሞ መንፈሳዊ ሕይወታችን ስጋዊ ሕይወታችን የሚቀለነ ስንጾም፣ ሕይወታችን የሚገነባ በጾም ነው። በጾም ያልተገነባ ሰብና ጾም ያላገኘው አካል፣ ጾም ያልሞረደው አካል ያልተሞረደ ቢላዋ ማለት ያልተወረደ ቢላዋ ደግሞ አይቆርጥም ማለት። በጾም ያልተስተካከለ ሰውነት ደግሞ ሰይጣንን ድል መንሳት አይችልም። ሰይፍ እኮ ነው። ሰው እኮ በሰውነቱ ሲሰግድ፣ ሲቆም፣ ቆሞ ሲጸልይ፣ ሲሰግድ፣ ጎንበስ ቀና ሲል፣ ቆሞ ሲያስቀድስ፣ ሲጸልይ፣ በጾም ሰውነቱ ሲስተካከል ያን ጊዜ ማንኛውንም ፈተና ድል ይነሳል። አጋንንትን ድል ይነሳል። እና 40 ቀን መጾሙ ክርስቶስ ሰው የሚጸነስ አካል የሚገዛ በ40 ቀን አባትና እናት ሩካቤ ዘበሕግን ከፈጸሙ በኋላ ጽንሱ በ40 ቀን መልክ ይቀረጽለታል ይላል። እና ያ በ40 ቀን የተቀረጸው ሰው ስለበደለ ክርስቶስ 40 መዓልትና 40 ሌሊት ጾመ ይላል። ለሰው አራት ባህርያት አሉ። አራት ባህርያተ ነፍስ ካሳ ስለሚያስፈልጋቸው 40 ቀን ጾሞ 10ሩን ለእሳት ባህሪ፣ 10ሩን ለነፋስ ባህሪ፣ 10ሩን ለውሃ ባህሪ፣ 10ሩን ለመሬት ባህሪ ካሰላቸው ይላል መጽሐፍ። አምስተኛ ባህሪ ነፍስን ጨምሮ ስምንት ስምንት ይደርሳቸዋል ይላል። 40ውን ቀን ለአምስት ሲካፈል ስንት ይደርሳል? ስምንት ስምንት ይደርሳል። ነፍስን ጨምሮ ለአራት ሲካፈል 10። እነዚህን ለማዳን ለእነዚህ ካሳ ነው የጾመልኝ ጌታማ ምን አለበት? አዳም በተፈጠረ በ40 ቀኑ ልጅነት ተቀብሎ ነበር። በ40 ቀን የተቀበለው ልጅነት በመብል አስወስዶ ነበር አይደል? ክርስቶስ ከመብል ተከልክሎ 40 ቀን ያን ልጅነት ለአዳም መለሰለት ይላል። ብዙ ነው የ40 ቀን የጾም ምስጢር ብዙ ነው። እናንተም 40 ቀን ብትጾሙ እውቀት ታገኛላችሁ። ማለት ደግሞ በኋላ ሰይጣን 40 ቀን ተሰጥቶን ብዙ ስህተት ተጠቅሞ ፈተነው። በትዕቢት የሚመጣበት በትሕትና፣ በስስት የሚመጣበት በትዕቢት፣ በፍቅረ ንዋይ የሚመጣበት በለንዋይ በሚስት ሶስት አርእስተ ኃጣውእ የሚባሉ ናቸው። የኃጢአት ሁሉ መሰረቶች ማለት ነው። አንደኛ ትዕቢት ነው። ሁለተኛ ስስት ነው። ሶስተኛ ፍቅረ ንዋይ፣ ገንዘብን መውደድ። ትዕቢት ሰው መናቅ፣ ከእኔ በላይ ማንም ማለት፣ ውዳሴ ከንቱ፣ መታበይ፣ በእውቀት በመልክ። ትዕቢት በብዙ ነገር ነው። መልከኞች በመልካቸው ይኮራሉ፣ ይታበያሉ። አይናሞች በዓይናቸው ይታበያሉ። ባለስልጣኖች በስልጣናቸው ይታበያሉ። ሀብታሞች በሀብታቸው፣ ምሁራን በትምህርታቸው በእውቀታቸው ይታበያሉ። ስለዚህ ትዕቢት የማይገባበት ክፍል የለም። ስለዚህ ራሳችን ብንመረምር ባለስልጣኑ ባለስልጣን ብሎ ከበታችን የማይንቅ የማይታበይ ማን ካለ ራሱን ይመርምር። ከታበየ ግን ትዕቢት ክርስቶስ የተፈተነበት በዐቢይ ጾም ትልቅ ፈተና ሆኖ የመጣ ስለሆነ ሁልጊዜም ከትዕቢት ርቀን ትሕትናን ይዘን ልንነሳ ይገባል። በማንኛውም በመልክም በምንም በሁሉ ባለው ትዕቢት አያስፈልግም። በእውቀትም በትምህርት በመንፈሳዊ ትምህርትም ሆነ በዓለማዊ ትምህርት፣ ስጋዊ ትምህርት ትዕቢት አያስፈልግም። በእውቀት መመካትም አይገባም። ደንቆሮ ምናምን ብሎ ሰውን መሳደቅ አይገባም። ራስን አዋቂ ማድረግ አይገባም። ነውር ነው። በድሃዎች መዘባበት መሳቅ ነውር ነው። ድሃዎችን የኔቢጤዎችን ዝቅ አድርጎ ማየት፣ ልብስ ያነሰው ወራት የባሰው ሲያዩ መርዳት፣ ልብስ ማልበስ እንጂ ይህ ድሪቶ ለባሽ ብሎ መንቀፍ መሳደብ ትዕቢት ነው። ዓይነ ስውሮችን አይቶ እነሱ ስውር ብሎ መናቅ ትዕቢት ነው። መስማት የተሳናቸው፣ ማየት የተሳናቸው፣ መራመድ የተሳናቸው፣ መናገር የተሳናቸው ብዙ ሰዎች አሉ። እነሱን መናቅ ትዕቢት ነው። እነሱን መውደድ ማክበር ነው። ክርስቶስ ወደዚህ ዓለም የመጣ እኮ ድዳውን ዓለም ለማዳን ነው። ደንቆሮውን ዓለም እንዲሰማ ለማድረግ እኮ ነው። ዕውሩን ዓለም በእናቱ ማኅፀን ዕውር ሆኖ የተወለደውን ዷለ ዳስሶ ምራቁን ብሎ ጭቃ አድርጎ ያዳነ ይህ ነው እኛ የሚጠበቅ። ዕውሮችን ስናይ እንደ ክርስቶስ ቀረብ ብለን ፊታቸውን አጥበን አይ ተበላሽቷል ብለን መናቅ ሳይሆን እንደ ክርስቶስ ቀረብ ብለን ፊታቸውን ማጠብ፣ ገላቸውን ማጠብ፣ ልብሳቸውን ማጠብ ነው። ይህን ያደረገ ክርስቶስ መጻጉዕን አልጠየቀውም፣ ሌላውን አልተጠየቀውም። ይህን ማድረግ ነው። ይህን ካደረግን በትሕትና አለን ማለት ነው። ጾማችን የትሕትና ጾም ነው። ይህን ካላደረግን ትዕቢተኞች እንሆንና ይፈረድብናል። ፍቅረ ንዋይ ወይም ስስት ማግበስበስ፣ የራስ ያልሆነውን የኔ ማለት በቃኝ ማለት፣ ስስት በቃኝ ማለት ወይም ያዩትን ሁሉ መሳሳት። ስስት ሲባል የገንዘብ ብቻ አይደለም። ይህ ደግሞ ዝሙት ራሱ በስስት ነው። ውበት በማየት መሳሳት። አንድ ወንድ አንዲት ሴት ያለውን አምላካዊ ቃል ፈጽሞ አግብቶ በትዳር መኖር ሲገባ ያዩትን ሁሉ የኔ ይሁን ለኔ ይሁን ማለት ስስት ነው። ወይም ሚስት እያለችው ሌላ ሴት አይቶ የሚመኝ ከሆነ ስስታም ነው፣ ስስት ይባላል። ያዩትን ሁሉ የኔ ይሁን ማለት መብት ብቻ አይደለም። ስልጣንም ይሁን እኔ ካልያዝኩት እኔ ካልያዝኩት ስስት ነው። በሰው መቅናት፣ በደሞዝ በደሞዝ መቅናት ስስት ነው። በስልጣን መቅናት ስስት ነው።
በሀብት መቅናት ስስት፣ በትዳር መቅናት ስስት። አንዱ በአንዱ ባለትዳር በአንዱ ይቀናል። ይህ ስስት መንፈሰ ስስት ይባላል። ከዚህ ከስስት የሚያመልጥ የለም። በቤት ይቀናል። ይህ ስስት ነው። በአነጋገር ይቀናል። ይህ ስስት ነው። በውበት ይቀናል። ይህ ስስት እና ስስትና ቅናት ሁለቱ አብረው የሚሄዱ ናቸው። ቅናት ያለበት ልብ ሁሉ ስስት ነው። መጀመሪያ ይሳሳል፣ ዘይቀናል፣ ዘይመቀኛል፣ እዚያ ወደ ነፍስ መግደል ይደርሳል፣ ይገድለዋል። ከምን የሚያደርሰው ልጅ ስስት ነፍስ ወደ መግደል ያደርሳልና ይላል ሐዋርያው በሃይማኖተ አበው ማት ላይ አባቶቻችን ሐዋርያት ልጅ ስስታም አትሁን፣ ስስት ይላል ነፍስ ከመግደል ድረስ ያደርሳል። ልክ ነው። ቃየል አቤልን የገደለው እኮ በስስት ነው። በሴት አይደል የገደለው? ስስት፣ ቅናት እነዚህ አብረው ነው የሚሄዱ። እንትን ግን አላቸው፣ መጠበቂያ አላቸው። የስስት መጠበቂያው ምንድነው? ትዕግስት። ስስት ሲመጣ መታገስ፣ አይ የኔ አይደለም፣ ይህ ይሳለኝ የሌላ ወንድ ሴት ምን ያሳያል? የሌላ ሴት ማየት የለም። ይህ የሰጠኝ ሀብት ይበቃኛል፣ የእሱን ሀብት ለምን ምን ሶስትም እንዲያብሮ ነው ብሎ መተው። ቃየል ወንድሙ አቤልን የገደለው ሳስቶ ተመቅኝቶ ለምን እኔ ሉድን አላገባም ብሎ ይህ ስስት ነው። መንፈሰ ዝሙት ይመጣል። በስስት ዝሙት አለ፣ ነፍስ መግደል ይመጣል። ስለዚህ ትዕግስት ያስፈልጋል። ታጋሽ መሆን፣ እንደ ኢዮብ ትዕግስተኛ መሆን። ሶስተኛው ፍቅረ ነዋይ ነው። ገንዘብ መውደድ ደግሞ በልኩ ገንዘብ የራስ እንዲኖር ማድረግ መጣር ያስፈልጋል። ሰርቶ መብላት፣ ደክሞ ሰርቶ ማግኘት ያስፈልጋል። ጠቢቡ ሲራክም ይናገራል፣ ልጄ ገንዘብህን በከንቱ አታባክን ይላል። ሰርተህ አግኝ፣ አግኝተህ ተጠቀም፣ ከንቱ ላይ አታውል፣ ያለ ልክ አትጨፍርበት፣ አትሴስንበት፣ አትዘሙትበት፣ ሱሰኛ አትሁንበት፣ አትስከርበት። ገንዘብ ለዝሙት ከዋለ አንድ ሰው ገንዘቡ ለዝሙት ከዋለ፣ ለስካር ከዋለ፣ ለማይረባ ከንቱ ነገር ከዋለ፣ ሰው ለማስገደል ከዋለ፣ ገንዘብ ሰጥቶ ሰውን ለማስገደል ከዋለ፣ ለሱስ ከዋለ፣ ሕገ እግዚአብሔር ለሚለይ ተግባር ከዋለ ገንዘብ ከንቱ ነው የሚባል፣ ስሙ ከንቱ ይባላል። ሐዋርያው ዮሐንስ ይላል፣ ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ ይህን ዓለም አትውደዱ፣ ወኢዘሀሎ ውስተ ዓለም፣ በዚህ ዓለም ያለውን ገንዘቡን ከንቱን አትውደዱ። እስመ ኩሉ ኃላፊ ውእቱ፣ ሁሉ ኃላፊ ነው፣ ቀሪ ነው እንዳለው ሁሉ ገንዘብ በአግባቡ ከሆነ ይጠቅማል፣ ያላግባብ ከሆነ ስለሚጎዳ በገንዘባቸው የተጎዱ ብዙ ሰዎች አሉ። ያላግባብ ጣዖት አቁመው ወርቁን ብሩን ጣዖት አቁመው ተጎድተዋል። ፋርስ ሰዎች፣ የባቢሎን ሰዎች ጣዖት እያቆሙ ወርቁን ብሩን አምላክ ብለው እየሰገዱ ተጎድተውበታል። እስከዚህ ድረስ ይደርሳል። ገንዘብ መጥፎ ነው፣ ይጎዳል። ፍቅረ ንዋይ። ሌላው ድሃው እየተራበ እየተበላ እየተጠጣ የማን የሚበላው የሚጠጣው አጥቶ እየተራበ ያለ ልክ ገንዘብ አጠራቅሞ ማስቀመጥ ይህ ፍቅረ ንዋይ ይባላል። እህሉ በጎተራ ሞልቶ ነቀዝ እየበላው ድሃዎች የሚበሉት አጥተው ረሃብ እየበላቸው እነሱን ማለት ነው። ድሃዎችን ረሃብ ውስጣቸውን እየበላቸው፣ ረሃብ እኮ ሰይፍ ነው፣ ከሰይፍ ይበልጣል ይላል ኤርምያስ፣ ነቢዩ ኤርምያስ፣ ከረሃብ ሰይፍ ይሻላል። እና ድሃዎች በረሃብ ሰይፍ እየታረዱ ረሃብ እየበላቸው የባለጸጋው እህል ደግሞ በዝቶ ተትረፍርፎ ነቀዝ እየበላው ከተቀመጠ ፍቅረ ነዋይ ይባላል። ያስኮንናል ይላል። ያስኮንናል፣ ያስኮንናል ያለ ልክ። ስለዚህ ገንዘብ ከተመጸወተለት፣ ከተሰጠለት፣ አግባቡ ከዋለ፣ ለቤተ ክርስቲያን አስራት በኩራት ከሰጠለት፣ ለድሆች ከተመጸወተለት፣ እግዚአብሔር ከተፈጸመበት፣ ለቤተ ክርስቲያን አልባሳት ንዋየ ቅድሳት ከተሰጠለት፣ ለድሆች መጠለያ ቤት ከተሰራበት፣ ለተሰደዱት ለችግረኞች መጠጊያ መጠለያ ከተሰራበት፣ ልብስ ለሌላቸው ብርዱ እና ፀሐዩ ለሚፈራረቅባቸው ልብስ ተገዝቶ ከለበሱበት፣ ገንዘቡ ወደ ልብስነት ተቀይሮ ልብሱ በዘባነ ዕሩቃን ማለት ልብስ ላጡ ሰዎች ሰውነት ላይ አርፎ ከተጎናጸፉ፣ መብሉ መጠጡ መብሉ በከርሰ ዕርቡባን፣ እንጀራው ዳቦ ምግቡ በተራቡ ሰዎች ሆድ ከቀመጠ፣ መጠጡ በጉርዔ ጽሙዓን ይላል። መጠጡ በተጠሙት ሰዎች ጉሮሮ ከወረደ ይህ መንግሥተ ሰማያትን የሚያወርስ ገንዘብ ነው። ይህ ሳይደረግበት በንፍገት ልብሱን ብል እየበላው፣ እህሉን ነቀዝ እየበላው፣ ወርቁ ብሩ ደልቦ እሳት መጥቶ ያን ቢያቃጥለው ምን ይሆናል? እናንተ ባለጸጎች ይላል ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ላይ፣ ስምዑኒ ይእዜኒ አብዕልተ ዝንቱ ዓለም፣ እናንተ የዚህ ዓለም ባለጸጎች ስሙኝ ልንገራችሁ፣ ወርቅክሙኒ ዝህለ፣ ወርቁ ዝጓል፣ ልብስክሙኒ ዝህለ፣ ልብሳችሁ ብል በልቶታል፣ ልብሳችሁን ብል በልቶታል፣ እህሉ ነቀዝ በልቶታል። ኑ እያለቀሳችሁ፣ እያለቀሳችሁ ኑ። ዘኃይሉ ይከውን እምአእላዊክሙ፣ የወርቁ ዝገት፣ የልብሱ ብል፣ የእህሉ ነቀዝ በእናንተ ላይ ይመሰክርባችኋል። ድሆች አንድ ልብስ አጥተው እናንተ ሳጥን ሞልታችሁ ብል ሲበላው ያ ብል በእናንተ ነገ ይመሰክራል። እህሉንም ድሆች የሚበሉት አጥተው እናንተ አንቅዛችሁ ነቀዝ በልቶት ይመሰክራል። ኑ እያለቀሳችሁ እና ቅዱስ ዮሐንስም ሁለት ልብስ ያለው አንዱን ለሌለው እህሉን ለሌለው ይስጥ እንዳለው ሁሉ በዚህ ጾምም ሆነ ሌላም ጊዜ ፍቅረ ንዋይ እጃችን አስሮት እንዳይፈረድብን እጃችን ከፍቅረ ንዋይ ሰንሰለት ተፈቶ እንመጽውት። ፍቅረ ንዋይን ክርስቶስ በጸሊአ ንዋይ ድል ነስቶታል። እኛም የሌላውን ገንዘብ በመጥላት ማለት ድል የራስን አግባቡ መጠቀም ያስፈልጋል። የሌላውን ግን ለኔ ብሎ ተንኮል ማድረግ፣ በገንዘብ ምክንያት ብዙ ኃጢአት መስራት ድል መነሳት እና መድኃኔዓለም ክርስቶስ ሰይጣንን ካመጣቸው ፈተናዎቹ ድል ነስቷል። በትዕቢት የሚመጣበት በትሕትና፣ በስስት የሚመጣበት በትዕግስት፣ በፍቅረ ንዋይ የሚመጣበት በጸሊአ ንዋይ ድል ነስቷል። እና ሁላችንም እሱ ድል በነሳበት መንገድ ድል እንዲነሳልን ልንጾም፣ ልንጸልይ፣ ልንማጸን ይገባል። እኛ ደካሞች ነን። እሱ ተራበ ስንል እንደኛ ለደካሞች፣ ረሃብ ከኛ የግድ የፈቃድ ነው፣ እኛ የግድ ነው። በረሃቡ ዲያብሎስን ድል ነስቶልናል። ተራበ ይለዋል። አዎ፣ ተራበ። እሱ እየተራበ ተርቦ በሰዎች ጋር የመጣውን ኃጢአት ድል ለመንሳት ነው። ጾሙን የበረከት ጾም ያደርግልን። ቸርነቱ ይጎብኘን። ጾመን ለማበርከት ያብቃን። በቤተ ክርስቲያን በሌሊት በሰዓታት ቁመን፣ ነግ በሱባዔ በኪዳን በቅዳሴ ቀን በጾም በረሃብ በቁመት ሁሉ ለማገልገል የተዘጋጁትን አባቶቻችን መነኮሳቱን፣ ቀሳውስቱን፣ ዲያቆናቱን፣ ሊቃውንቱን፣ መዘምራኑን ሁሉ ከትዕቢት በተለየ ልቡናና አእምሮ እንዲያገለግሉ መድኃኔዓለም ክርስቶስ መንፈሰ ትዕቢትን አርቆ መንፈሰ ትሕትናን በሁላችን እንዲያሳድርብን ቅዱስ ፈቃዱ ይሁን። በአባቶቻችን፣ በእናቶቻችን፣ በወንድሞቻችን፣ በእህቶቻችን ትዕግስትን መንፈሰ ስስትን አርቆ መንፈሰ ትዕግስትን ሰጥቶ ወጣቱ ድንቁ ሁሉም እንዲጾም እንዳይሳሳ ሌላ ሌላ ሕፃን መንፈሰ ስስትን አርቆ መንፈሰ ትዕግስትን አሳድሮ ሁሉም በጾም በጸሎት ወስኖ በሀገራችን ኢትዮጵያ ያለውን ችግር ለማራቅ ያለሱ ፈቃድ የሚሆንልንና ሁሉም ለጾም ለጸሎት እንዲዘጋጅ ቅዱስ ፈቃዱ ይሁን። ፍቅረ ነዋይ በሁሉ ምጽዋት መመጽወት ቁርሱን ለድሃዎች ለኔቢጤዎች በማካፈል ጾሙን እንዲጾም፣ በፍቅረ ንዋይ የተያዘውን አእምሮ ከፍቅረ ንዋይ ሰንሰለት ፈትቶ በርኅራኄ በለጋስነት ለሰው በመስጠት፣ በመመጽወት፣ በማብላት፣ በማጠጣት ጾሙን እንዲጾም የአምላካችን ቅዱስ ፈቃዱ ይሁን። በሩቅም በቅርብም በውስጥም በውጭም የምትኖሩ ክርስቲያኖች ወገኖቻችን ሁሉ በያላችሁበት እንኳን ለታላቁ ዐቢይ ጾም በሰላም አደረሰን አደረሳችሁ። ስትጾሙ ጾም እንባን፣ ትዕግስትን፣ ርኅራኄን እንደሚሰጥ መጽሐፍ ላይ ይነገራል። እንድታስቡ ለማለት ነው። እስመ ጾም እማ ለጸሎት ይላል። ጾም የጸሎት እናት ናት። የሚጾም ሰው ይጸልያል። ሰው ካልጾመ በጸሎት ደካማ ነው፣ ሰውነቱ ይከብደዋል። አልጾምም። ስለዚህ እስመ ጾም እማ ለጸሎት፣ ጾም የጸሎት እናት ናትና እናትና ልጅን አንድ አድርጎ መያዝ። ጾም እናት ናት፣ ጸሎት ልጅ ናት። ሁለቱ አንድ ናቸው። ጾም ማንን እቅፍ አድርጋ ይዛለች? ጸሎት። እኛም ስንጾም እየጸለይን መሆን አለብን። እና ወእኅታ ለአርምሞ፣ ጾም የአርምሞ የዝምታ የትዕግስት እህት ናት። እህት ማለት ጾም ልጅ አላት፣ ጾም እህት አለች። እሷን ብቻ አይደለም የምንወዳት፣ ልጇን እንወዳለን። ልጇ ማናት? ጸሎት። እህቷ ማናት? ትዕግስት፣ አርምሞ፣ አለመሳደብ፣ ሐሜት ማለት ነው። በጾም ሐሜት የለም። እቺ እህቷ ናት። ሐሜት እቺ አለማማት የጾም እህቷ ናት። ላስተዋውቃችሁ ወጣቶች፣ ጾም ልጇ ማናት? ጸሎት። እህቷ ማናት? ዝም፣ አርምሞ፣ ትዕግስት፣ ቀስ ብሎ አለመንቀጭቀጭ፣ አለመሳደብ፣ ጽርፈት፣ መንፈሰ ጽርፈት የሚባል አለ። ሰውን መስደብ፣ መንቀልቀል፣ እንደ እሳት መንደድ፣ ይሄ አያስፈልግም። አርምሞ ነው። ማርያም እህተ አልዓዛር በዚህ በአርምሞዋ በትዕግስቷ መድኃኔዓለም ክርስቶስ አመስግኗታል። ማርያም ኀሬት መክፈልተ ሠናየ የኃይል፣ ማርያምስ የማይቀሟትን ትዕግስትን አርምሞን ገንዘብ አደረገች ያለውን አባ ሕርያቆስ በቅዳሴ ምን አለ? ምን አለ? ናጥሪ አርምሞ ትዕግስተ ከመ ማርያም። ወንድሞቼ እህቶቼ፣ አርምሞን ትዕግስትን እንደ ማርያም እህተ አልዓዛር ገንዘብ እናድርግ፣ እንያዘው። እስመ ወደሳ እግዚእነ እምብሔር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ማርያም ኀሬት፣ ማርያምስ የማይቀሟትን ትሕትናን ትዕግስትን መረጠች ብሎ አመስግኗታልና እኛም እንደሷ ማንን እንያዝ አለ? አርምሞን ትዕግስትን። ይቺ አርምሞ የማን እህት ናት? የጾም እህት ናት አይደል? ማርያም የተመሰገነችባት አርምሞ የማን እህት ናት? የጾም። እስመ ጾም እማ ለጸሎት ወእኅታ ለአርምሞ። ጾም የጸሎት እናት፣ የአርምሞ የትዕግስት እህት፣ ወነቅዓ ለአንብዕ የእንባ ደግሞ ምንጯ ናት ይላል ቅዱስ ማር ይስሐቅ በመጽሐፈ መነኮሳት ነው የሚተናገር። የእንባ ሁሉ ምንጭ መሰረቷ ጾም ናት። አንድ ሰው ከጾመ ከልቡ ነው የሚያለቅስ፣ ለሀገሩ ያለቅሳል። የሀገር ጉዳይ ያስለቅሰዋል፣ የወገን ጉዳይ ያስለቅሰዋል፣ የተራቡት ያስለቅሰዋል። የኃጢአት መብዛት፣ የግብረ ሰዶም በዓለም ተሰራጭቶ ዛሬ ዓለሙ እየተጎዳ ያስለቅሰዋል። ስርቆቱ ያስለቅሰዋል፣ ግድያው ያስለቅሰዋል፣ መታገቱ ያስለቅሰዋል፣ አፈናው ያስለቅሰዋል፣ ጭካኔው ያስለቅሰዋል። ይህ ግን አስቦ ለማልቀስ ጾም ያስፈልጋል። ካልጾመ ከሆዱ በሞላ ለቅስ እንባ አይመጣም። ጠገበ ሰው ያለቅሳል? እንኳን ማልቀስ መሳቅ አይችልም። ሆዱ ሲሞላ ያን መሳቅ እንኳን አይችልም። ቅድም እንዳልኩት እንደ እባብ ደብደብ ደብደብ እያለ ማምለጥ እንኳን አይችልም። እና በዘመናችን ያለው ትልቅ ፈተና እንድናመልጥ የሚያደርገን ከታዘዘው መቅሰፍት ታዟል እኮ፣ መሬት እየተንቀጠቀጠ አይደለም። ከዚህ ለማምለጥ እኮ ነው መጾም። መጾም ደግሞ ማንን ታመጣለች? እንባን ታመጣለች። የጠገበ ሰው እኮ አሁን መሬት ተንቀጠቀጠ ቢሉት እየተንቀጠቀጠ ነው እንዴ? አሁንማ አስያቸው ልጅ ነው። መሬት ተንቀጠቀጠ ቢሉት በርዶት ነው እንዴ ያለበስ ነው ይላል። ተንቀጠቀጠ ወይም ፈርቶ ነው ይላል። የቆምኩበት ተንቀጠቀጠ ቤት እና ስለፈራኝ ነዋ የሚለው። የሚንቀጠቀጥ የፈራ ነው እንጂ እኮ የፈራ ማለት የአሁኑ ትውልድ እኮ ልብ የለውም። እንትን ነው የሚያውቅ፣ ይሄ ቀልድ ነው የሚያውቅ፣ ቀልደኛ። ተንቀጠቀጠ ሲሉት ፈርቶ ወይም በርዶት። አዲያ ምድር በርዳት ነው የተንቀጠቀጠች? ፈርታ ነው የተንቀጠቀጠች? ፈርታ ሳይሆን ልታስፈራ ነው። የቆመባትን ሰው ልትውጠው፣ ልትሰለቅጠው፣ ልታስፈራው ነው። በርዷት ሳይሆን ያለ ሰው በሷ ላይ ልብስ አላት። ሰው እኮ ልብስ ለእሷ ልብስ በርዷት አይደለም የምትንቀጠቀጥ። ሰው ሲናደድ ይንቀጠቀጣል። አንድ ሰው እኮ ሲበሳጭ ጥርሱ ሁሉ ይላል። አሁን ይሄ የእግዚአብሔር ቁጣ ብስጭት በእሷ ላይ ስለሚያንቀጠቅጣት ነው። እግዚአብሔር በኖህ ጊዜ ተበሳጭቷል አይደል? አሁን ያ ግብረ ሰዶም እየተፈጸመ ስለሆነ፣ ግብረ ሰዶም የተፈጸመ ስለሆነ እግዚአብሔር ሲናደድ ምድር ብትንቀጠቀጥ፣ ይሄ ብስጭት እኮ ነው። እግዚአብሔር ብስጭት፣ የእግዚአብሔር ቁጣ የምናይበት ነው፣ የምንገምትበት ነው። ለምን እንዴት ምድር ተንቀጠቀጠች? እግዚአብሔር እናንቀጠቀጣት። ንስሐ ካልገባችሁ ይኸው ምድር ልትውጣችሁ ነው እያለ በምድር እያስተማረን ነው። አሁን ዛሬ ምድር መምህር ሆናለች። እውነቱን ለመናገር ምድር መሬት አራቱ ባህርያት አሁን መምህር ሆነዋል፣ መምህራን ናቸው። አራቱ ባህርያት አንዱ መሬት ነው አይደል? ይኸው መሬት እየተንቀጠቀጠ ነው። እየተማ ኧረ እባካችሁ፣ ኧረ እባካችሁ ንስሐ ግቡ እያለ እየተንቀጠቀጠ። አራቱ ባህርያት አንዱ ባህርያት አንዱ እሳት ነው አይደል? እሳት ኧረ እባካችሁ ንስሐ ግቡ እያለ አልጠፋ አለ አይደል? ባለፈው በውጭ ሀገር ምንም በኢትዮጵያ ፓርክ ተቃጥሏል ተብሎ በሰሞን 2 ሳምንት ነው አንድ ሳምንት አልፎታል። አልጠፋም ማለት አለ። ውሃ እኮ እየተረጨ ነው። አልጠፋም ምን ማለት ነው? ንስሐ ካልገባችሁ አልጠፋም እኮ እያለ እኮ ነው፣ እያስተማረን እኮ ነው። በእሳት እግዚአብሔር በመጽሐፍ ቅዱስ አስተማረን፣ በመምህራን አስተማረን። ልባችን ብሩህ ሲሆን ደግሞ በምናየው እንድንፈራ እኮ ነው። በመሬት እያስተማረን ነው፣ በእሳት እያስተማረን ነው። ቅጣቱም ማለት ነው። በነፋስ በአውሎ አይደል? አውሎ አታዩትም? በቴሌቪዥን ስንት ሰው አውሎ ስንቱን አገር ሰው፣ ስንቱን ነፋስ፣ ስንቱን ዛፍ ነው የገነደሰው፣ ስንቱን ግንብ ነው ያፈረሰው አይደል? ንስሐ ግቡ እኮ ነው። በነፋስ እያስተማረን እኮ። በውሃስ ውሃ አጥለቅልቆት የመሬት መንሸራተት፣ የውሃ ማጥለቅለቅ ተለምዷል። አሁን በየቀኑ በውሃ እያስተማረን እኮ ነው። አሁን እኮ እግዚአብሔር በአራቱ ባህርያት ዓለምን እያስተማረ ነው። በመሬት እያንቀጠቀጠ እየሰበከን ነው፣ እያስተማረን ነው። መሬትን እያንቀጠቀጠ እሱንም ያንቀጠቀጣል። በእሳት እያስተማረን ነው። እየተጋየ አልጠፋ እያለ ይህ መቅሰፍት ትእዛዝ እግዚአብሔር ነው። በነፋስ አሁን እየተመታ ነው። ተመለሱ ነው በነፋሱ ኃይል። ሰብአ ሰናዖርን እኮ በነፋስ ነው የቀጣቸው። ግልብጥ አድርጎ ያንን ረጅም ፎቅ በትኖት እንዳልሆነ አድርጎት የቀረ በነፋስ። ነፋስ ኃያል ነው። ውሃው ሰባት ካትን በምን ያጠፋል? ውሃ ነው። ከላይ ውሃ ከታች አደረገና ታዲያ ዛሬ ሰባት ካትን የሚሰሩትን ኃጢአት ዓለሙ እየሰራ ስለሆነ ሰባት ካትን በቀጣበት ውሃ እያጥለቀለቀን ነው። ሰብአ ሰዶም በእሳት ነው የጠፉ፣ በእሳት እየተቀጣን ነው። ዳታና አቤሮን በመሬት ነው የተቀጡ፣ መሬት ነው ያጠቻቸው፣ እየተቀጣን ነው። ነፋሱ፣ ውሃ፣ መሬት፣ እሳትም እግዚአብሔር መሳሪያዎች ስለሆኑ እየተቀጣን ነውና ይህን እያሰብን እየጾምን እናልቅስ ነው ትልቁ ነገር። እናልቅስ። እስመ ጾም እማ ለጸሎት ወኆታ ለአርምሞ ወነቅዓ ለአንብቦ፣ የእንባ ምንጭ ናት ጾም እና ወጥንተ ኩሉ ገድል ሠናይ፣ የበጎ ነገር ሁሉ መጀመሪያ ጾም ናት። አመጣው መጀመሪያ ጾም ነው። የበጎ ነገር ሁሉ መጀመሪያ ጾም። አዳምና ሔዋንን ለበጎ ነገር መጀመሪያ ነው አትብሉ ያላቸው ለበጎ ነገር። አዲያ ያንን ሳይበሉ 7 ዓመት ሲቆዩ በጎ ነገር ሁሉ ለነሱ ነው። የብርሃን ዘውድ የነበረ የአዳምና ሔዋን ራሳቸው ነው የበጎ ነገር መጀመሪያ። የብርሃን ካባ ተጎናጽፎ ቀሚስ። ጾም የበጎ ነገር ሁሉ የመልካም ነገር ሁሉ መጀመሪያ ነው። ጾሙን ሲሽሩ በትእዛዙ ሲወጡ ግን ጥሩ ነው እና በጎ ነገር ሁሉ ለመጀመር መጾም ያስፈልጋል። አንድ ሰው ለማስቀደስ መጾም ያስፈልገዋል አይደል? በጎ ነገር ጾም እንግዲህ ብዙዎቹ በጾም የሚፈጸሙት ቅዳሴ ነው፣ ማስቀደስ ነው። ከጾመ ያስቀድሳል፣ የማይጾመው ያስቀድሳል? ያስቀድሳል። በጎ ነገር ስጋው ደግሞ ይቀበላል የሚጾመው፣ የማይጾመው አይቀበልም። እና የበጎ ነገር ሁሉ ጥንት መጀመሪያ ነው። የማይጾመው አይመጸውትም አይሰጥም። ምክንያቱም ስለሚበላ የበላ ሁሉ ሁሉ ሆዱ የሞላ ነው የሚመስለው ይላል። የጠገበ ሰው ሁሉ የጠገበ ነው የሚመስለው። ምኞት ነው የሚያለቅስ፣ ጠግቦ ነው የሚመስለው። ርቦት ሲያለቅስ ርቦት ነው አይደል? እሱ ሆዱ ስለሞላ ሁሉ እና በጎ ነገር ለመስራት ሁሉ ጾም መሰረት ይላልና የጾሙ ትሩፋት ብዙ ስለሆነ ሁሉም በየድርሻው በየጾታው በየማዕረጉ እግዚአብሔርን ሊያገለግል ይገባል። ጾሙን በሰላም አስጀምሮ በሰላም ያስፈጽመን። የጾም ባለቤት እሱ ነው። ጾሙን የጀመረው ጾሙን በረከት ከእኛ ላይ ያሳትፍብን። በሰላም ጀምረን ለበዓለ ትንሣኤው ለብርሃነ ትንሣኤው ደርሰን በዓሉን እንድናከብር በገዳመ ቆሮንቶስ 40 ቀንና 40 ሌሊት ስለኛ የጾመው በሶስት በትዕቢት በስስት በፍቅረ ንዋይ ፈትኖ ትዕቢትን በትሕትና፣ ስስትን በትዕቢት፣ ፍቅረ ንዋይን በጸላኤ ንዋይ ድል የነሳልን አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። ይቆየን። አሜን።